Person ኡ ውስጡ ተቀምጦ ከዛ ከውስጡ ወጣ በሚል አይደለም፣ ሀሳቡ እንደዛ አይደለም ብለን አብራራን። ይሄ ጌታችን ኢየሱስ ክርስቶስ ዘላለማዊ የአብ ልጅ መሆኑን መካድ የሚሆነው በምን ሂሳብ ነው? እዚህ በትክክል አልሰማንም ማለት ነው። እኛ ጌታችን ኢየሱስ ክርስቶስ ዘላለማዊ የአብ ልጅ እንደሆነ እናምናለን። እንዴት? የባህሪው ተካፋይ በመሆኑ so እንደዛ እናምናለን። መጽሐፍ ቅዱስም እንደዛ ያስተምራል በብዙ ቦታዎች ላይ። እሱን አብራርቶ ማውራት ይቻላል። Anyway፣ ስለ Christology next week ስለምናወራ እዛኔ እነዚህን ጥያቄዎች በደንብ እንመልሳለን። ለአሁን ግን ከተጠየቀው ጥያቄና ከተጠቀሰው ጥቅስ አንጻር ነው ምላሽ የሰጠነው እንጂ ኢየሱስ ዘላለማዊ የእግዚአብሔር ልጅ አይደለም አላልንም። ስለዚህ please ቢያንስ ለመጠየቅ የምትመጡ ሰዎች የተባለውን ነገር በደንብ ብታጣሩ ጥሩ ነው።
ሲና ደግሞ ጥያቄ ነው እንጂ ያለባት ሙስሊም ናት ለማለት እንኳን አንደፍርም። እህታችን ናት። ቅር ይለኛል። እኔ ብዙም ሲናን እንደ እስልምና ምናምን አትውሰድ። እሷ ያው አንዳንድ ጊዜ እንትን ነው። በተረፈ አስቼ ቤቱን እየመራችሁ እንትን አድርጎ።
እምነት መጀመሪያ ከነ ቤተ ክርስቲያን ማስቀመጥ አለብን።
በቤተ ክርስቲያን ወይ የሚገርም።
ስለዚህ ቤተ ክርስቲያንህ በስላሴ ታምናለች አማን?
ስለ ስላሴ ነበር ስታወሩ ነበራችሁት። አሁን ለምን ወደዚህ ተሸጋገርክ አንተ?
ቤተ ክርስቲያን በስላሴ ታምናለች ወይ?
ቤተ ክርስቲያኔ አብ ልጁን ማስጣቱን፣ አብ ማኖሩን፣ ልጁ ማኖሩን፣ መንፈስ ቅዱስ ማኖሩን ታምናለች።
በስላሴ ታምናለች ወይ ነው ያልኩህ። መንፈስ ቅዱስ የለም ብሎ የሚያምን መናፍቅ
ስላሴ የሚለው ቃል ስላልገባኝ እኮ ነው። እኔ ቤተ ክርስቲያኔ ያስተማረችኝ አብ
እኮ። እሺ ወይ እኔ ላግዝህ፣ ወይ እኔ ላግዝህ። ቤተ ክርስቲያን የት ነው?
አድቬንቲስት አለ።
በቃ እኮ እንዲህ ብለህ እኮ መገላገል ትችላለህ። አድቬንቲስት ነህ፣ አለቀ።
አዎ።
ፕሮቴስታንት አይደለህም።
እ?
ፕሮቴስታንት አይደለም፣ አድቬንቲስት ነህ። በቃ እንደዚህ ነው ማለት ያለብህ እኮ፣ እንደ ጴንጤ ሆነህ አይደለም እንትን ማድረግ ያለብህ።
አይደለም፣ እኔ አድቬንቲስት ነኝ።
እኮ። አዎ፣ ይሄን መናገር ነበረብህ መጀመሪያ ነው ያልኩህ።
አድቬንቲስት አድቬንቲስት በስላሴ አያምንም እንዴ brother?
ነበረብህ መጀመሪያ ነው ያልኩህ።
አድቬንቲስት እግዚአብሔር አብ ማኖሩን፣ መንፈስ ቅዱስ ማኖሩን፣ ልጁ ማኖሩን ታምናለች።
በስላሴ አያምንም ወይ አድቬንቲስት?
ስላልገባኝ እኮ ነው። ምን ማለት ነው ስላሴ አላውቅም እያልኩ እኮ ነው።
እኔ የጠየቅኩ አሁን የአድቬንቲስት ቤተ እምነት ተከታይ ነኝ አልክ።
አዎ።
አድቬንቲስት ቤተ እምነት በስላሴ አያምንም ወይ ብዬ ነው የጠየቅኩህ።
ስላሴ ምንድን ነው? ለውቁት ቃሉ አዲስ ስለሆነልኝ ነው እያልኩ አይደለም እንደ ወንድሜ?
Brother፣ አድቬንቲስት ቤተ እምነት ውስጥ ምን ያህል ኖረሃል?
25 ዓመት።
ታዲያ 25 ዓመት ሙሉ ኖረ፣ እንዴት ነው አድቬንቲስት በስላሴ እንደሚያምን የማታውቀው?
ምን ማለት ነው ስላሴ አልኩት እኮ ነው። ንገረኝ፣ ሊሰማ እኮ ነው። እኔ መሰረት ዋና የእምነት ምሰሶ ተብሎ አብ ልጁን ማስጣቱን፣ ልጁ በኩል መንፈስ
አንተ አሁን የአድቬንቲስትን ስም አታጥፋ brother። 25 ዓመት ሙሉ አድቬንቲስቱን ኖር ያለው ብለህ ስለ ስላሴ
ምን አድርጌ ለምሳሌ ምን አድርጌ ያጠፋው? ምን አድርጌ ያጠፋው?
ቤተክርስቲያን ያላስተማረች ቤተክርስቲያን ያላስተማረችኝም ምናምን አትበል።
ምን አድርጌ ያጠፋው?
አድቬንቲስት የስላሴ አማኞች ከሚባሉት አንዱ ናቸው። በኢትዮጵያ መጽሐፍ ቅዱስ ማህበር ውስጥም አሉ። የስላሴ አማኞች ናቸው አድቬንቲስቶች brother።
So አሁን እኔ አብ ማመን
የአድቬንቲስትን ስም አታጥፋ brother። 25 ዓመት ሙሉ እዛ ኖረ ስለ ስላሴ አላስተማሩኝም፣ ይሄ ውሸት ነው።
አንተ ቤተ እምነት ቤተ እምነት እየሰበክ ነው ወይስ እምነት እየሰበክ ነው? እኔ ገረመኝ እኮ።
ይሄ ዝም ብለህ የሆነ የቅዠት ጥያቄ አትጠይቅ brother። አሁን አድቬንቲስት አዳምጥ እስኪ፣ አዳምጥ አዳምጥ፣ overtalk አታርግ።
ምን ቅዠት ነው? ክርስቶስ ባስተማራችሁት መሰረት
የአድቬንቲስት ቤተ እምነት ነኝ አልክ። የአድቬንቲስት ቤተ እምነት ነኝ አልክ። 25 ዓመት እዛ ኖር ያለው አልክ። 5 ዓመት እዛ ኖር ያለው አልክ። ስለ ስላሴ ቤተ ክርስቲያኔ አላስተማረችኝም ትላለህ።
ነው። ስላሴ ተብላ አታስተምርም።
ትዋሻለህ ማለት ነው።
አይ፣ ስላሴ ብላ አይደለም፣ አብ ወልድ መንፈስ ቅዱስ ነው የምታስተምረው እንጂ።
ውረድ። ይኸው እኔ Adventist.org ላይ ላሳያችሁ የአድቬንቲስት ቤተ ክርስቲያን Trinity ን እንደምታስተምር ይኸው።
ይኸው ላሳያችሁ። አድቬንቲስት ይኸው ይሄ የአድቬንቲስት ቤተክርስቲያን official website ነው የሚታያችሁ ከሆነ ማለት ነው። Adventist.org. ከዛ "What is the Trinity according to the Bible?" ከዛ Trinity ማለት በመጽሐፍ ቅዱስ መሰረት ምን ማለት እንደሆነ፣ Seventh Day Adventist Christians believe there is one God and that this one God is three co-eternal persons who work together in unity. The Father, the Son, and the Holy Spirit have always been and always will be. ከዛ belief to Trinity. What does the Bible say about Trinity? Who is God the Father? እያለ ይቀጥላል ማለት ነው። Trinity ስላሴ ማለት ምን ማለት ነው? There is one God, Father, Son and Holy Spirit, a unity of three co-eternal persons። ስላሴ ማለት ይሄ ነው። What does the Bible say about Trinity? While the word Trinity may not be in the Bible, the concept of these three in one Godhead is expressed in many places throughout the Bible. እያለ ይቀጥላል ማለት ነው። ምንም በስላሴ አስተምህሮ ረገድ ከ evangelical አብያተ ክርስቲያናት ጋር የሚለይ ትምህርት የላቸውም። የሚለይ ትምህርት የላቸውም። አድቬንቲስቶች Trinity የሚለውን ቃል ይጠቀማሉ። የስላሴን ጽንሰ ሀሳብ just like እኛ እንደምናብራራው፣ historical Christianity እንደሚያብራራው አብራርታ ታስተምራለች ቤተክርስቲያኒቱ። 25 ዓመት ሙሉ እዛ ኖሬያለሁ ብሎ ግን ቤተክርስቲያን ስላሴን አላስተማረችኝም ብሎ ይቀደዳል ማለት ነው እንደ ጣቃ የኦጄ መንፈስ።
Greek construction ኑን ነው actually ጥያቄ መጠየቅ የምፈልገው። እና የ Bible Hub ኡ hen የሚለው HEN ነው የሚጠቀመው እና ያ neutral የሆነ እንትንን እንደሚያሳይ፣ ግን ይሄ የአማርኛው ደግሞ እንትን የምንጠቀመው አለ አይደለ? Bible ወደ እንትኑን የሚሰጠን፣ Strong ኡን የሚሰጠው፣ እሱ ላይ ደግሞ his የሚለው ነው ያለው። እሱ ደግሞ masculine የሆነ translation እንዳለው በግሪክ አይቻለሁ። ከዛም ያ ደግሞ feminine እንደሆነ፣ ሶስቱን በዛ መልኩ እንደሆነ አይቻለሁ። ግን ትክክለኛው መሆን ያለበት HEN neutral የሆነው ነው። ምክንያቱም እዛ ጋር ጥያቄው ሳይሆን ኢየሱስ ክርስቶስ ማሳየት የፈለገው እኔና አብ አንድ ነን ብሎ ሲል እሱና አብ በባህሪ አንድ መሆናቸውን፣ ባህሪ ደግሞ ጾታ ያለው ነገር ሳይሆን neutral የሆነ ነገር እንደሆነ ለማሳየት ነው አይደለ? ካልተሳሳትኩኝ እስካሁን ድረስ እየታረምኩ መሄድ ስለፈለግኩ ነው። ዳኒ፣ ቃሌ የለም። ቃሌ I think ራቅ ብሏል።
ነው ምንድነው ይሄ Strong ሁሉንም ቃላት አንድ የሚለውንም አንድ የሚሉትን ሁሉንም አይነት ቃላት በየትኛውም አገባብ ይግቡ በአንድ ላይ ሰብስቦ ነው እንትን የሚለው፣ በአንድነት define የሚያደርጋቸው። እና እሱ የ dictionary ው ድክመት ነው። እንደ አንድ ነው treat የሚያደርጋቸው እና እሱ የ dictionary ው ድክመት ነው። Maybe confusion ኑ እዛ ከሆነ ማለት ነው ያድዬ።
Okay። ስለዚህ በጣም ሙስሊሞች ጋር ይህንን ነገር ሲያነሱት ስላየሁኝ ነው። I don't know original ኡን ከየት እንዳገኙት፣ ግን የግሪክ መጽሐፍ ቅዱስ አንስተው ከፍተው እሱን እየጠየቁበት አይቼ በኋላ ላይ ሄጄ ሳየው Bible Hub ላይ ያንን ያሳያል እና በዛ መልኩ ነበረ እስካሁን ያየሁት። ግን ደግሞ ከእሱ ጋር ተያይዞ ስለ ምዕራፍ 17 ላይ እኔና አንተ አንድ እንደሆንን እነሱም አንድ እንዲሆኑ ብሎ ስለ ሐዋርያቱ ስለ አማኞች የሚጸልየው ጸሎት አለ። እሱ ጋር ሲመጣ ያ neutral የሆነው HEN ግራ አጋባኝ እኔን እና እንዴት ነው የሚታየው ለማለት ነው። በአጠቃላይ ግን አሁን ከተነሳህበት maybe ቀጥለህ በዛው ብታብራራው እኔና አንተ አንድ እንደሆነን ከሚለው ጋር አብሮ ማለት ነው። ቀጥል። Sorry።
አሁን ምንድን ነው አንድም በሚል በግሪክ ቋንቋ ጥቅም ላይ በዋሉ ቃላት ላይ ነው capitalize ለማድረግ የሚሞክሩት እነዚህ ሰዎች። ግን መጽሐፍ ቅዱስን በትክክል ካየሽና የቃላቱን አገባብ ከተመለከትሽ they are all over the place፣ በሁሉም አይነት አገባብ ገብተው ነው የምታገኛቸው። So ይሄኛው የ person አንድነትን ለማሳየት ነው የሚገባው። ይሄኛው ደግሞ የባህሪ አንድነትን ለማሳየት ነው የሚገባው። ይሄኛው እንትን የዓላማ አንድነት ለማሳየት ነው የሚገባው ምናምን ብለሽ የምትከፋፊው ምንም ነገር የለም። By the way እኔ እዚህ ላይ article ስላለኝ maybe በውስጥ ልልክልሽ እችላለሁ። እና እነዚህን ቃላት ሄን፣ ሄስ፣ ሚያ ምናምን የሚሉት እነዚህን ቃላት እንዴት ነው ጥቅም ላይ የዋሉት ብለሽ ብትመለከቺ በሁሉም አይነት አገባብ ነው መጽሐፍ ቅዱስ ውስጥ የምታገኘው። ስለዚህ አንድ person ን ለማሳየት ይገባሉ። ያው አንድ person ለማሳየት የገባው ቃል ሌላ ቦታ ላይ ደግሞ የህብረት አንድነትን ለማሳየት ይገባል ወዘተረፈ ማለት ነው። ስለዚህ በመጽሐፍ ቅዱስ maybe በ dictionary ትርጉማቸው እነዚህ ቃላት okay እንደዚህ አይነት specific አገባብ አላቸው ብለሽ ልትይ ትችያለሽ። በመጽሐፍ ቅዱስ አውድ ግን የመጽሐፍ ቅዱስ ጸሐፊዎች በተጠቀሙባቸው ሁኔታዎች የትኛውንም አንድ የሚል specific word ለ person አንድነት ነው፣ ለዓላማ አንድነት ነው፣ ለህብረት አንድነት ነው ብለሽ መነጣጠል አትችይም። So ይህንን መረዳት ያስፈልጋል። So ለምሳሌ አሁን ይሄ ሄን የሚለውን ማለት ነው። ሄን የሚለውን ነጠላ ቁጥርን ለማሳየት ጥቅም ላይ ውሏል። ለምሳሌ ማቴዎስ 12:11 ላይ እርሱ ግን ከእናንተ አንድ በግ ያለው ይላል። ይህን የሚለው ነው እዚህ ቦታ ጥቅም ላይ ዋለው። አንድ ማንነት ለማለት እንደዚህም ያለውን አንድ ሕፃን በስሜ የሚቀበል ይላል ማቴዎስ 18:5 ላይ። ከዛ አንደኛ ቆሮንቶስ 12:12 ላይ አካልም አንድ እንደሆነ ብዙ ብልቶችም እንዳሉት ይላል። ዘንድ ደግሞ ሮሜ 12:5 ላይ የህብረት አንድነትን ለማሳየት ጥቅም ላይ ይውላል። እንዲሁ ብዙዎች ስንሆን በክርስቶስ አንድ አካል ነን፣ እርስ በርሳችንም እያንዳንዳችን የሌላው ብልቶች ነን ይላል። ስለዚህ ይሄ ደግሞ የህብረት አንድነትን ነው የሚያሳየው ማለት ነው። ሚያ የሚለውም እንደዛው ነው። ሚያ የሚለው ለምሳሌ ነጠላ ቁጥርን ለማሳየት ውሏል። ማቴዎስ 17:4 ላይ በዚህ ሶስት ዳስ አንዱን ለአንተ፣ አንዱን ለሙሴ፣ አንዱን ለኤልያስ የሚለው አንድ አንድ የሚለው አንዳንድ ዳስ ለማሳየት ሚያ የሚለው ነው ጥቅም ላይ ዋለው። ለምሳሌ አንድ ማንነት ለማመልከት ማቴዎስ 24:41 ላይ እንግዲህ ኤጲስቆጶስ እንዲህ ሊሆን ይገባዋል፣ የማይነቀፍ፣ የአንዲት ሚስት ባል፣ ሚያስ በ feminine ጥቅም ላይ ውሏል። አንድ ዓላማን ለማሳየት ውሏል። ለምሳሌ ራእይ 17:17 እግዚአብሔር ሀሳቡን እንዲያደርጉ አንድንም ሀሳብ እንዲያደርጉ የሚለው ሚያን ነው የሚለው። ስለዚህ እንደዚሁም ዮሐንስ 10:16 ላይ አንድ መንጋ ይሆናሉ እረኛውም አንድ ይሆናል የሚለው ላይ ይኸው ቃል ሚያን ፖይሜን በሚል አንድ መንጋ በሚል ጥቅም ላይ ውሏል። እና so በጣም ጥንቃቄ ማድረግ ያስፈልጋል። በተለይም ደግሞ Strong dictionary ስትጠቀሙ ሄዳችሁ እሱ Strong ኡ ላይ የተጠቀሰው ያ exact ቃል በመጽሐፉ በክፍሉ ንባብ ውስጥ መኖሩን ማረጋገጥ ያስፈልጋችኋል። አንዳንድ ጊዜ ተመሳሳዩን ቃል ያመጣና ጥቅል የሆነ definition ይሰጠዋል። ቃሉን ሄዳችሁ እዛ ጥቅስ ውስጥ ስትፈልጉት exact ያ ቃል አይደለም እዛ ጥቅስ ውስጥ የተጠቀሰው። ስለዚህ ያው ኮምፒውተር ባልነበረበት ዘመን ነው Strong dictionary ውን የጻፈው። እንግዲህ አስቡት፣ ይሄ በጣም ግዙፍ የሆነ dictionary መጽሐፍ ቅዱስ ውስጥ የሚገኙ እያንዳንዳቸውን ቃላት ቆጥሮ በዚህ መልክ ሰድሮ ሲያስቀምጥ manually ነው እነዚህን ነገሮች ያደረገው። እና አንዳንድ ጊዜ እንደው ሀሳቡን ለማስጨበጥ ብቻ አይነት እንትን ይሰጣል፣ ማለት አተረጓጎም ይሰጣል። አነጣጥሮ ግን ላይተረጉምላችሁ ይችላል። እና Strong dictionary ስትጠቀሙ በጣም ጥንቃቄ ያስፈልጋል። Anyway ያዲ፣ ያንቺን ጥያቄ በደንብ understand አላረኩትም፣ አንቺ ከምን perspective እየጠየቅሽ እንደሆነ። ግን ሙስሊሞች ከዚህ በፊት ሲያወሯቸው ከሰማኋቸው ነገሮች አንጻር የሆነችን አንድ ለሚል ጥቅም ላይ የዋለች specific ቃል ይወስዱና እንዲህ ለማለት ነው ጥቅም ላይ የምናውላት እችን ቃል፣ therefore እዚህ ጋር ደግሞ እንደዚህ ተብሏል፣ ስለዚህ conclusion ኑ ይሄ ነው ብለው ወደ conclusion ይሄዳሉ። ማለት በአንድ ነጠላ ትርጓሜ ነው ቃላቱን የሚተረጉሙት። ይሄ ግን በመጽሐፍ ቅዱስ አውድ የሚሰራ አይደለም። አውድ የሚሰራ አይደለም። ምናልባት ወዴት ነው የሚያጋድለው? አብዛኞቹ የመጽሐፍ ቅዱስ ጥቅሶች እነዚህን ቃላት ጥቅም ላይ ሲያውሉ በየትኛው ትርጓሜ ነው ብለን judge ማድረግ እንችል ይሆናል። ነገር ግን ደግሞ 100% በዚህ ትርጓሜ ብቻ ነው ብለን እነዚህን አንድ ለሚል ጥቅም ላይ የዋሉ የግሪክ ቃላትን በአንድ ትርጓሜ ብቻ መውሰድ አንችልም። ስለዚህ እንግዲህ ሶስቱ ቃላት እነዚህ ናቸው። ሶስቱም ደግሞ ነጠላ አንድነትን ለማመልከት፣ የህብረት አንድነትን ለማመልከት፣ እንደዚሁም ደግሞ አንድ person ለማመልከት ጥቅም ላይ ውለዋል እና ሰው ጥንቃቄ ማድረግ ያስፈልጋል።
ዳንዬ ግን ጥያቄን በደንብ understand እንዳደረገ ሰው ነው የመለስክልኝ። ደስ ብሎኛል። ጥያቄው የነበረው ከክርስቲያን ወንድም ጋር ወሂድ እየተነጋገረ 10:30ን እኔ እና አብ አንድ ነን የሚለውን እዚህ ጋር masculine የሆነውን ሄይስን ነበር መጠቀም የነበረበት እያለ ነበር የሚሞግተው። ግን ሄን ስለሆነ ሄን ደግሞ neutral ነው። ስለዚህ በዚህ ምክንያት ልክ አይደለም ያንተ አቀራረብ እያለ ነበር። እንደውም ሄን ነው፣ እኔ ደግሞ ሄጄ ሳይ እንደውም ሄን ነው መሆን ያለበት neutral ስለሆነ የሚል እንትን ውስጥ ገብቼ ነበር። ድምዳሜ ላይ ነው የገባሁት በራሴ እንትን ሳየው ማለት ነው። ምክንያቱም የሚናገረው ስለ ባህሪ አንድነት ነው እንጂ ስለ ሌላ አይደለም። ወይ ደግሞ ብቻ specifically ስለ ባህሪ አንድነት ስለሆነ እዛው እየተናገረ የነበረው neutral መሆኑ እንደውም ትክክለኛ አገላለጽ ነው እያልኩ ነበር በራሴ ጥናት ማለት ነው። ግን article ኡን በጣም ማንበብ ፈልጋለሁ። More ተባረክ፣ በደንብ መልሰልኛል። እሺ፣ ቀጥሉ። Thank you።
በውስጥ እልክልሻለሁ፣ ምንም ችግር የለውም። Anyway ግን ጌታችን ኢየሱስ ክርስቶስ እኔና አብ አንድ ነን ብሎ ሲል ስለምን አይነት አንድነት ነው የሚናገረው የሚለውን የሚወስነው አውዱ ነው። ለምሳሌ ከእኔም እጅ ከአባቴም እጅ ማንም አያወጣቸውም ካለ በኋላ እኔና አብ አንድ ነን ካለ ስለ ኃይል አንድነት ነው እየተናገረ ያለው። ስለዚህ የአብ የሆነው ኃይል የክርስቶስም ነው። ስለዚህ ማንም ከአብ እጅ መንጠቅ አይችልም፣ ከልጁም እጅ መንጠቅ አይችልም። ለምን? ልጁና አባቱ አንድ ናቸው። በምን? በዚህ context ኃይል ነው። ኃይል ደግሞ ባህሪ ነው። Therefore በኃይል አንድ ናቸው እያለ ነው። ሌሎችም ቦታዎች ላይ አንድ ሲባል በምን context ነው ጥቅም ላይ የዋለው አነጋገሩ የሚለውን ማየት ያስፈልጋል። እና አንዲት ቃል ላይ መንጠልጠል by the way በጣም ለአደጋ ትዳርጋለች። እኔ በዘመኔ የተማርኩት ነገር ይሄንን ነው። ትንሽም ደግሞ በትምህርት ቤት ግሪክ ስለተማርኩ እነዚህ በቃ አነጣጥሮ እቺ ቃል ለዚህ ብቻ ነው የምትውለው፣ በጣም rare ናቸው እንደዛ አይነት ቃላት በመጽሐፍ ቅዱስ ውስጥ። ለምሳሌ እንደውም ብዙ ጊዜ ለጌታችን ለኢየሱስ ክርስቶስ ጥቅም ላይ አልዋልም ብለው የሚጠቅሱት አንድ ጥቅስ አለ፣ አንድ ቃል አለ፣ ላትሬዮ የሚል ማለት ነው። ላትሬዮ strictly አምልኮን ስለሚያሳይ ይሄ ቃል ደግሞ ለኢየሱስ ስላልተጠቀሰ therefore ኢየሱስ አምላካዊ አምልኮ ወይም አምላካዊ ስግደት አይደለም የሚገባው ይላሉ። ግን የግሪክ literature ኦችን ስታጠኑ በጣም ጥብቅ የሆነ ቃል አይደለም። ጥብቅ ነው፣ ግን በጣም ጥብቅ አይደለም። ለኢየሱስ ጥቅም ላይ ውሏል። አንደኛ በብሉይ ኪዳን አውድ የሰው ልጅ የሚመስለው ሕዝቦች ሁሉ የሚያገለግሉት የተባለው በ Old Greek Septuagint፣ ቀዳሚው Septuagint ማለት later Septuagint ትርጓሜዎች በተለየ መንገድ የተረጉሙ አሉ። ቀዳሚያን የሚባሉት manuscript ኦች ግን ላትሬውሳ ብለው ነው የተረጎሙት። አዲስ ኪዳንም ውስጥ ደግሞ ለአብና ለጌታችን ለኢየሱስ ክርስቶስ እንደሚሰገድ፣ አምልኮ እንደሚቀርብ ተነግሮ በአንድ ቃል ሁለቱም ተገልጾ በአንድ አውድ ተገልጾ እናያለን ራእይ ዮሐንስ ውስጥ። ግን ብሉይ ኪዳን ውስጥ ይሄንን ላትሬዮ የሚለውን ቃል search ስታደርጉ ለፍጡራንም ጭምር ውሎ ነው የምታገኙት ቃሉ፣ ለፍጡራንም ጭምር በ Septuagint translation ማለት ነው። So በጣም ጥብቅ ቃል አይደለም። በጣም ጥብቅ ቃል አይደለም እና ጥብቅ ነው ግን ጥብቅ ቃል አይደለም። Anyway ግን ቃላት እንደየአውዳቸው ነው የሚተረጎሙት። አምላክ የሚለውም ቃል እኮ በአውድ ነው አይደል እንደ የሚተረጎመው? በአውድ ነው የሚተረጎመው። By the way መጽሐፍ ቅዱስ ኢየሱስን አምላክ ብቻ ብሎት ዝም ቢል ኖሮ አንዳንድ ሰዎች ልክ የሆኑ ነበር። ለምሳሌ አምላክነት የሚለው የእንትን ነው፣ የአክብሮት አይነት አጠራር ነው ምናምን የሚሉ ሰዎች ልክ በሆኑ ነበር። ግን ፈጣሪ አምላክ ነው የሚለው መጽሐፍ ቅዱስ። Qualitatively ነው ጌታ ኢየሱስን አምላክ የሚለው። ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳ ያለ እርሱ አልሆነም በሚልበት አውድ ነው አምላክ የሚለው። ታላቁ አምላክ ብሎ ደግሞ ከእርሱ የሚልቅ አምላክነት ያለው አካል እንደሌለ በሚናገርበት አገላለጽ ነው ጌታ ኢየሱስን አምላክ የሚለው። ስለዚህ የትኛውም ቃል በቋንቋ ውስጥ የትኛውም ቃል እንደው በቃ 100% ትርጉሙ ይሄ ብቻ ነው የምንለው በጣም rare፣ እንደዛ አይነት occurrence በጣም rare ነው የሚሆነው እና ጥንቃቄ ማድረግ ያስፈልጋል። So አንድ ሰው እቺ ቃል ለዚህ ብቻ ነው የምትውለው ምናምን ካላችሁ የመጀመሪያ ማድረግ ያለባችሁ ያንን ሰው መጠራጠር ነው። ምክንያቱም ቋንቋ fluidity ስላለው ማለት ነው። ግን ደግሞ ጥብቅ ትርጉም ያላቸው ቃላት አሉ። ለምሳሌ ለጌታችን ለኢየሱስ ክርስቶስ አምልኮ እንደሚገባው ጥቅም ላይ የዋለው ቃል ትንቢተ ዳንኤል 7:14 ላይ በአረማይኩ ጥብቅ ነው። በአረማይኩ ጥብቅ ነው። አምልኮን የሚገልጹ ብዙ ቃላት አሉ፣ በዕብራይስጥም በግሪክም በአረማይክም ጭምር። ግን ደግሞ specifically እዛ ቦታ ላይ ለጌታችን ለኢየሱስ ክርስቶስ አምልኮ እንደሚገባው ጥቅም ላይ የዋለው ይፕላኹን ወይም ፕላክ የሚለው ቃል በመጽሐፍ ቅዱስ አውድ ሰዎች አምላክ ነው፣ አምልኮ ይገባዋል ለሚሉት አካል ብቻ የዋለ ነው እና እንደዚህ አይነት rare የሆኑ ቃላት አሉ። በአጠቃላይ ግን principle ኡ ቋንቋ fluidity ስላለው specifically ለዚህ ብቻ ነው ግልጋሎት ላይ የምናውለው የምንለው ቃል የለም። እዚህ ቃላት የሚፈቱት በአውድ ነው የሚል ነው።
ዳንዬ thank you። እዚህ ጋ እኔም ነበርኩኝ የዛን ቀን። ዋሂድ ነው፣ ዋሂድ ጋር ሲወያይ ዜድ ነው። ምንድን ነው ያደረገው? Unity ያቸውን ብቻ ለማሳየት ሞከረ። ግን አውዱን ብናየው ከ27 ጀምሮ እንደው ቢያንስ ብናነብ በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉምኛል አለ። ይሄ በጎቼ ድምፄን ይሰማሉ የሚለው በብሉይ ኪዳን ለያህዌ ነው። እሱ ግን እዚህ ጋር ለራሱ ተጠቅሞታል፣ ለኢየሱስ ማለት ነው። እኔም የዘላለም ሕይወትን እሰጣችኋለሁ አለ። ማን ነው የዘላለም ሕይወት የሚሰጠው? ከዛስ ለዘላለም አይጠፉም አለ። ከእጄም ማንም አይነጥቃቸውም። ይኸውላችሁ ካሁን የዘላለም ሕይወት ይሰጣለሁ እያለ ነው ኢየሱስ። ሁለተኛ ለዘላለም አይጠፉም እያለ ነው። ሶስተኛ ከእጄ ማንም አይነጥቃቸውም እያለ ነው። ከዛስ የሰጠኝ አባቴ ይልና ሌላ person፣ የሰጠኝ አባቴ ከሁሉ ይበልጣል፣ ከአባቴም እጅ፣ ሌላ ሁለተኛ እጅ እዚህ ጋር ታያላችሁ። የአባት እጅ፣ ቅድም ደግሞ ከእጄ የሚል፣ ከሁለቱም እጅ ማንም አይነጥቅም እያለ ነው። ከአባቴ እጅ ሊነጥቃቸው ማንም አይችልም። ከዚህ በኋላ ነው እኔና አብ አንድ ነን ያለው። ግን እኔና አብ አንድ ነን ስላለ ዝም አሉት አይሁዶች? አላሉትም። አይሁድ ሊወግሩት ደግሞ ድንጋይ አነሱ። ኢየሱስ ከአባቴ ብዙ መልካም ስራ ያሳያቸዋል፣ ከእነርሱ ስለማናቸው ስራ ትወግሩኛላችሁ ብሎ መለሰላቸው። እነሱ ምን አሉ? አይሁድም ስለ መልካም ስራ አንወግርህም። Okay፣ መልካም unity መሆኑ ምናምን አይደለም ልንወግር ድንጋይ ያነሳ ነው። ምን ስለሆንክ ነው? ስለ ስድብህ፣ አንተ ሰው ስትሆን ራስህን አምላክ ስለማድረግህ ነው እንጂ ብለው መለሱለት። ተግባብተዋል ማለት ነው። ኢየሱስ እኔ አምላክ ነኝ እያላቸው አንድ ነን ሲል ሄን የሚለው የግሪኩ ቃል unity ን ብቻ ሳይሆን እዚህ ቦታ ላይ nature ኡንም ከአውዱ አይተውታል። የዘላለም ሕይወት የሚሰጠው ኢየሱስ ነው። ከእጁ ማንም የማይነጥቀው ኢየሱስ ነው። ከእጁ ማንም ለዘላለም የማይወስድበት የማይጠፉም ከኢየሱስ እጅ ነው። እንደገና ደግሞ ሌላ እጅ ተናገረ። ከማን? ከአባቴም እጅ ማንም አይነጥቃቸውም አለ። አይሁድና ኢየሱስ በዚህ አውድ ላይ ተግባብተዋል። Well, grammatically ሄን የሚለውና ሄስ የሚለው፣ ሄስ ቢሆንማ ኖሮ እዚህ ቦታ ላይ አንድ person ብቻ ነበር የሚያሳየው masculine ስለሆነ። አሁን ግን ሄን በመሆኑ ሁለት ነገር ያሳያል። Unity plus nature፣ unity እና nature። ምክንያቱም masculine feminine የምንለው ነገር ስላልሆነ neuter gender ነው። ከአውዱ ደግሞ ስናይ ኢየሱስና አይሁዶቹ ተግባብተዋል። በምን? አሁን አንተ ያልከው ነገር፣ እኔና አብ አንድ ነን ያልከው ነገር ዝም ብሎ አንድ ነን አይደለም። በ unity በ nature ም አንተ አምላክ ነኝ እያልክ ነው ብለው ስለ ስድብህ እንጂ አንተም ሰው ስትሆን ራስህን አምላክ ስለማድረግ ነው እንጂ ብለው መለሱለት። Even ከአውዱ ራሱ የምንረዳው ይሄን ነው። የዛን ቀን ዋይድ unity ነው፣ በ purpose አንድ ስለሆኑ ነው አለና nature የሚለውን ሳይጠቅስ ነው፣ ቀድቼዋለሁ። Nature የሚለውን ሳይጠቅስ ነው ያለፈው። ስለዚህ እዚህ ቦታ ላይ አይሁዶች ኢየሱስን በድንጋይ ሊወግሩት የፈለጉት በ nature አንድ ነን እያለ ስለሆነ ነው። ሁለተኛ እዚህ ጋር ሁለት person እያሳየ ነው። ሁለት distinct person ከእጃቸው ማንም የማይነጥቅባቸው የዘላለም ሕይወት የሚሰጡ። ሁለተኛ ኢየሱስ የተጠቀመው በጎቼ ድምፄን ይሰማሉ እኔም አውቃቸዋለሁ ይከተሉኛል የሚለው በመዝሙረ ዳዊት ላይ ያለውን ለያህዌ የተጠቀመውን ነው መልሶ እዚህ ጋር። ስለዚህ አይሁዶች ከንግግራቸው እርስ በርሳቸው ከኢየሱስ ጋር ተግባብተዋል። ለዚህ ነው ችግር የተፈጠረው እዛ ቦታ ላይ ነው። ስለዚህ contextual ም grammatically ም አያስኬዳቸውም እነሱ ማለት ነው። Thank you ወገኖቼ። አዲስ ሰው የገባ ማን ነው? ኤልሳቤት ነው። ኤላዚያ ጥያቄህን አቅርብልን።
Okay፣ እሺ። ሰላም እንዴት ናችሁ? እሰማለሁ ወይስ?
ቀጥል፣ ትሰማለህ።
Okay፣ የኔ ጥያቄ እንትን ነው፣ like ለምሳሌ አንድ ሰው ስለ ስላሴ ያስረዳኝ ብዬ ስለው ብዙ ጊዜ የሚጠቅስልኝ የክርስቶስን አምላክ መሆን፣ የመንፈስ ቅዱስን አምላክ መሆንና የአብን አምላክ መሆን ነው። እና እኔ ስላሴ conceptually ነው የማይገባኝ እና እስኪ እሱን አስረዱኝ። ልል የፈለግኩት ለምሳሌ አምላክ ማን ነው ወይም ደግሞ ዓለምን ማን ፈጠረ ሲባል እግዚአብሔር ይለኛል። አይ no፣ ስለ ማንነት ነው የጠየቅኩ እና አብ ብዬ ብለው ስህተት ሆናለሁ ወይ? እኔ concept ኡ ራሱ ስለማይገባኝ ነው። እኔ የመጽሐፍ ቅዱስ ጥቅስ ሳይሆን የምፈልገው conceptually ምንድን ነው፣ ምን ልረዳ ነው እያልገባኝ ያለው እሱ ነው። እስኪ ይሄ አንድም ሶስትም ነው የሚባለው ነገር ማለት ነው። ጥያቄ ግልጽ ካልሆነ ለማብራራት እሞክራለሁ።
ቃሌ ተኝቶ ነው። ቃሌ
አለሁ፣ እየሰማሁ ነው አለሁ።
እሺ፣ ኤልያጃ ነው። ቤተ እምነቱ ግን የት ነው? ሙስሊም ነህ ወይስ ኦጂ?
ሙስሊም ነኝ፣ ሙስሊም ነኝ። እኔ አሁን አምናለሁም አላምንምም ለማለት በስላሴ አምናለሁ ብዬ ስል ምን እያልኩኝ ነው? አላምንምስ ብዬ ስል ምን እያልኩ ነው? ቀድሞ ነገር አልገባኝም ነው እያልኩ ያለሁት እና Concept ኡን እስቲ conceptually አስረዱኝ ነው ለማለት የፈለግኩት።
በመጽሐፍ ቅዱስ ትምህርት መሰረት የስላሴን ትምህርት መጀመሪያ ለመረዳት መጽሐፍቱ ስለ አብ፣ ስለ ወልድና ስለ መንፈስ ቅዱስ ምን ያወራሉ የሚለውን ነገር መረዳት ያስፈልጋል። አስቀድሞ ስላሴ theologically እና conceptually ይሄን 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 ይመስላል ከማለት በፊት ይሄኛው ይቀድማልና ማለት ነው። መጽሐፍ ቅዱስ ከዘፍጥረት እስከ ራእይ ድረስ አንድ አምላክ አለ ነው የሚለው። አንድ አምላክ አለ ይላል። ነገር ግን ያ አንድ አምላክ ከአንድ በላይ በሆነ መልኩ እንደተገለጠ ግን ከዛው ከዘፍጥረት ጀምሮ እስከ ራእይ መመልከት የምንችለው ነገር ነው ማለት ነው። ለምሳሌ በዛው ዘመን በብሉይ ኪዳኑ ዘመን እንኳን እግዚአብሔር አንድ ነው የሚለው የዘዳግሙ ሀሳብ በተነሳበት ዘመን ማላክ ያዌህ የሚሉት ነገር አላቸው። የእግዚአብሔር መልአክ ብለው የሚጠሩት ነገር አላቸው። የእግዚአብሔር መልአክ በእግዚአብሔር ስልጣን የሚናገር ነው። ራሱ ተነስቶ እግዚአብሔር አውጥቻችኋለሁ ብሏችኋል አይደለም የሚለው፣ እኔ ከግብፅ ምድር አወጣኋችሁ ብሎ ይናገራል መጽሐፈ መሳፍንት ላይ ማለት ነው። You see፣ ስለዚህ እግዚአብሔር ከአንድ በላይ በሆነ መልኩ ራሱን ገልጧል። በቁጥቋጦ በእሳት ነበልባል የታየው አንድ ቦታ ላይ የእግዚአብሔር መልአክ ነው ይላል። ነገር ግን እሱ ራሱ እግዚአብሔር መሆኑን ደግሞ ይናገራል ማለት ነው የሐዋርያት ስራ ላይ። ስለዚህ point ኡ ምንድን ነው? መጽሐፍ ቅዱስ ላይ በብሉይ ኪዳን ራሱ ከአንድ በላይ በሆነ መልኩ እግዚአብሔር ተገልጧል። በአዲስ ኪዳን ደግሞ በጣም ግልጥ በሆነ መልኩ ተገልጧል። መጀመሪያ ይሄን ማወቅ ይቀድማል። አንድ አምላክ ነው ያለው፣ ግን የአንድ አምላክ ከአንድ በላይ በሆነ መልኩ ግን ተገልጧል። የመጀመሪያው ነገር በጣም basic ነው። ከዛ ግን በደንብ እየጠራ ይመጣል። ለምሳሌ አዲስ ኪዳን ላይ የሐዋርያት የማቴዎስ ወንጌል ላይ ስትመለከት ማቴዎስ ወንጌል ምዕራፍ 28 ላይ እንግዲህ ሂዱና አሕዛብን በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁን ሁሉ እያስተማራችኋቸው ደቀ መዛሙርት አድርጓቸው ይላል። ስለዚህ የደቀ መዝሙርነት ሕይወት ወይም ደግሞ የደቀ መዝሙርነት እንቅስቃሴ ሁሉ የሚደረገው፣ ሰዎች ደቀ መዝሙር የሚደረጉት፣ ነገረ ድህነት ቀጥታ የሚመለከተው አብን ወልድንና መንፈስ ቅዱስን ነው። ስም ስልጣንን ይወክላል። ኦኖማ የሚለው ቃል፣ ስም የሚለው ቃል ስልጣንን ይወክላል። ስለዚህ አብ ወልድ መንፈስ ቅዱስ አንድ አገዛዝ አንድ ስልጣን እንዳላቸው ያሳያል። Even በነገረ ድህነት አንድ አገዛዝና አንድ ስልጣን እንዳላቸው ያሳያል። ይህን ከመረዳት ስለሚጀምር ማለት ነው። ስለዚህ እነዚህ አንድ አገዛዝ አንድ ስልጣን ያላቸው በደቀ መዝሙርነት ህይወት በአንድ ስልጣን okay የደቀ መዝሙርነት ህይወትን የሚመሩ ደግሞ ሰዎችን ደቀ መዝሙር የሚያደርጉ እነሱ እነማን ናቸው? አብ ወልድ መንፈስ ቅዱስ ምንድን ናቸው ራሱ የሚለውን ጥያቄ ወደ መመለስ እንሄዳለን ማለት ነው። ስለዚህ አብ simply ኤፌሶን ላይ ደግሞ ልጁን የላከ ሆኖ ይገለጣል። ልጁ ደግሞ የሞተልን፣ መንፈስ ቅዱስ ደግሞ ያተመን ሆኖ ይገለጣል። You see፣ አሁንም ድህነት በስልጣን ብቻ ሳይሆን even በተግባር በተለያየ በግብር የተለያየ ቢሆን እንኳን ነገር ግን በድህነት ስራ ውስጥ አብም ወልድም መንፈስ ቅዱስም ስራ አላቸው። መላእክትስ? መላእክት ምን አደረጉ? አብ መላእክትን ላከ አላከም? Simply የሚድኑትን የሚወርሱትን እንዲጠብቁና እንዲያገለግሉ የሚላኩ ናቸው። አብ ወልድ መንፈስ ቅዱስ ግን እንዲያገለግሉ የሚላኩ ግን አይደሉም። በድህነት ስራ ውስጥ role ቦታ ያላቸው ናቸው። ታዲያ አብ ማን ነው? አብ አባት ነው። ደግሞስ አምላክነቱን throughout Bible በመጽሐፍ ቅዱስ ሁሉ እናገኛለን። ወልድስ? ወልድም ኢየሱስ ክርስቶስ አንድያ ልጁ የሆነው አምላክ ተብሎ ልጅነቱ አምላክነቱን እንደሚያሳይ ይናገራል። መንፈስ ቅዱስስ? መንፈስ ቅዱስን ማታለል እግዚአብሔርን ራሱን ማታለል እንደሆነ ተነግሮ even ልክ እንደ እግዚአብሔር የሚልክ የሚሾም ሆኖ የሚናገር ሆኖም ተገልጧል። Okay፣ ስለዚህ በብሉይ ኪዳን ያህዌ የተባለውን ባህሪ የተላበሱ ወይም ደግሞ የብሉይ ኪዳኑን የያህዌህን ባህሪ የያዙ ሶስት አካላት እናገኛለን። Still ግን አንድ መለኮት አለ ብለን እያመንን ያንን የምናገኘው አብን፣ ወልድን፣ መንፈስ ቅዱስን። ለዛ ነው ሶስት የተለያዩ አካላት ናቸው፣ ግን ደግሞ አንዱ አምላክ የተገለጠባቸው አካላት ናቸው። አንዱ አምላክ አንዱ መለኮት በሶስት አካላት ራሱን ገልጧል። ስለዚህ እነዚህ ሶስት አካላት ግን ሶስት የተለያዩ አማልክት አይደሉም። አንድ አምላክ አለ ብለን ስለምንጀምር፣ ነገር ግን ሙሉ የመለኮት ባህሪ ያላቸው ሶስት አካላትን ግን መጽሐፉ ያሳየናል። ስለዚህ መጽሐፍ ቅዱስን ጠቅሰን ስላሴን አለማመን አንችልም ማለት ነው ባጭሩ። ምክንያቱም ሶስት አካላትን ሙሉ የመለኮት ባህሪ ያላቸው አካላትን ያሳየናል። Still ግን አንድ አምላክ እንዳለ እየነገረን ነው። እነዚህ አንድ አምላክ እንዳለ እየነገረን ነው እነዚህን የሚያሳየን። ስላሴ ደግሞ ይኸው ነው።
Maybe ቃሌ ጥያቄን understand ካረከው አላውቅም፣ ግን እኔ አሁን እኔ አሁን concept ኡ ራሱ ምንድን ነው አሁን ያልገባ ያለኝ ያለው ነገር፣ እግዚአብሔር ስንት ነው ብዬ ስለ እግዚአብሔር አንድ ነው ካልከኝ በኋላ ሶስት person አሳይተኝ እንደገና ደግሞ ሶስት ነው ግን አንድ ነው ብለህ እመን እያልከኝ እንደሆነ ነው የሚገባኝና እኔ መረዳት ያቃተኝ የክርስቶስን ጌታ አለመሆን፣ የመንፈስ ቅዱስን ጌታ አለመሆን፣ መጽሐፍ ቅዱሳዊ መሆን አለመሆን ጉዳይ አይደለም። Let it be ነው ብለን እንቀበልና እንዴት አድርጎ አእምሮዬ ላይ እንትን ይከሰትልኝ፣ logical የሆነ coherence ያለው ነገር እንዴት ይከሰትልኝ አእምሮዬ ላይ ነው አልገባ ያለኝ እሱ ነው። Like ለምሳሌ እንደነገርኩህ እኮ ነው፣ ማን ፈጠረ ተብሎ ሲባል እግዚአብሔር ፈጠረኝ ካለ ነው እየጠየቅኩ ያለሁት ስለ ማንነት ነው ልትለኝ የሚገባው እና አብ ፈጠሩኝ ነው ብሎ ቢለኝ ስህተት ይሆናል ወይ? እና አብ ከሆነ ሶስቱን ስለሚወክል ለማለት ፈልጌ ነው። እኔ አሁን concept ኡ coherence እንዲኖረው ነው የፈለግኩት ጭንቅላቴ ውስጥ እንጂ የምትለው ነገር መጽሐፍ ቅዱሳዊ ነው አይደለም የኔ ጥያቄ by the way።
እዚህ ጋር አሁን የነገርኩ ነገር ውስጥ coherence ያጣኸው የቱ ጋር ነው? ግን ቆይ ከሱ በፊት አንተ አላህ አንድ ነው ብለህ ታምናለህ አይደለም?
አዎ አምናለሁ።
እሺ አንድ የምትለው ነገር ግን ስፍር ሊኖረው ይገባል። አንድ ብለህ እንትን ማድረግ አትችልም። አንድ የሚባል ነገር ካለ የግድ ከሌሎች በተቃራኒ አንድ እያልከው ስለሆነ ማለት ነው። የግድ ልኬት ያስፈልገዋል። አንድ የምትለው ነገር ልኬት የሌለውን ነገር አንድ ማለት ትችላለህ እንዴ?
ምንድን ነው እሱ ደግሞ እኔ አልገባኝም አሁን የምትለው ራሱ።
እሺ አንድ የምትለው ነገር ልኬት ያለው ነው። ለምሳሌ አንድ ምን ብትባል quality ያስፈልገዋል አይደል? Qualify መደረግ አለበት። አንድ ምን፣ 1 ሊትር፣ 1 ሜትር፣ 1 ኪሎ ብለን እኛ እንትን እናደርጋለን።
አንድ አምላክ።
አንድ አምላክ ስትል ያ አምላክ እኮ አንድ ያልከው ያንን አምላክ በምን ለክተህ ነው አንድ ያልከው?
አንድ አምላክ። አምላክ አንድ ነው። ምን በምን ለክተህ ማለት በኪሎ ምናምን በሌትር ምናምን ልልህ አልችልም መቼማ።
እኮ ምኑ ነው አንድ የተባለው? ምኑ ነው አንድ የተባለው?
አምላክ የሚባለው የዓለም ፈጣሪ አንድ ነው።
እኮ ምኑ ነው ግን? ቆይ ጥያቄን ስማ። ምኑ ነው አንድ የተባለው? ለምሳሌ የሆነን ነገር በሊትር ወይ በኪሎ ወይ በሜትር ወይ በሆነ ነገር ለክተን ነው አንድ ልንል የምንችለው። አንተ አላህን አንድ ስትለው ምኑን ነው አንድ ያልከው?
ምን አይነት መልስ እንደጠበቅክ አላውቅም። የዓለም ፈጣሪ አንድ ነው ብሎ ማመን ማለት ነው።
እኮ አንድ ያልከው ምኑን ነው?
ፈጣሪ።
እኮ ምኑን ነው አንድ ያልከው? አንድ ምን እንበል፣ ምኑን ነው አንድ ያልከው?
ምን ማለት ዓለምን የፈጠረው።
እሺ አላህን በሜትር ትለካለህ?
ነው። ስለ ሜትር አይደለም የማወራው እኔ።
እሺ አላህን በኪሎ ወይ በሊትር ትለካለህ?
No፣ ሊትርና ስለ ሊትርና ኪሎም አይደለም የማወራው።
Good። ታዲያ በምን ለክተህ ነው አንድ ያልከው? ምኑን ነው አንድ ያልከው?
ፈጣሪ የሚባለው person፣ ፈጣሪ የሚባለው አካል አንድ ነው ነው እያልኩ ያለሁት።
እኮ አላህ አሁን የማይወሰን ነው አይደለ? በአንተ አስተምሮ መሰረት ኤላይጃ
እንዴ የማይወሰን ማለት?
አይወሰንም አይደል? አላህ በቦታ ይወሰናል? አላህ
በቦታ ይወሰናል ብሎ ማለት አልገባኝም። አሁን የኔን ጥያቄ የኔን ጥያቄ እንትን እንድትረዳኝ የምፈልገው ስላሴ የሚባለው concept አለ።
አላህ በቦታ ይወሰናል? ኤላጃ ኤላጃ ኤላዚያ
አሁን ሶስትም አንድም ነው የሚባል ነገር አለ። እሱ ነገር
ቆይ ስማኝ፣ ግልጽ እንዲሆን ነው ወደ እናንተ የመጣሁት። Logical coherence ን ስትጠይቅ double standard እያየው ስለሆነ ነው እንደዛ ያልኩት። ስለዚህ አላህ በቦታ በስፍራ ይወሰናል ኤላይጃ?
አላህ በቦታ በስፍራ ይወሰናል። ከ space ውጭ ነው፣ ከ time እና ከ space ውጭ ነው አምላክ። እና ቦታ ብለህ ስትለኝ የሆነ ቦታ ላይ እዚህ አካባቢ ያለ እንደልህ ምናምን ከሆነ እንደዛ አይደለም ልልህ የፈለግኩት።
እኮ አንድ ስትል በቦታ ካልተወሰነ ምኑን ነው አንድ ያልከው? እሺ ኤላይጃ፣ የማይወሰንን ነገር እንዴት አንድ ትላለህ ነው? እሺ ጥያቄውን በጣም clear ላድርገው። የማይወሰንን ነገር እንዴት አንድ ትለዋለህ?
እኔ እኮ አንድ ብዬ የምለው ዓለምን የፈጠረው አንድ ነው ብዬ እያልኩ ነው ያለሁት። ኪሎ አይደለም እየመዘንኩ ያለሁት፣ የሆነ ሌትር አይደለም እየለካሁ ያለሁት። ያኛው ስለ ፈጣሪ ሳስብ የፈጠረኝ አካል አንድ ስለመሆኑ እየተናገርኩኝ ነው እንጂ ስለ ኪሎና ስለ ሜትር ስለ ሚዛን አይደለም እያወራሁ ያለሁት። Maybe
እኮ ስለ እሱ እያወራህ እንዳልሆንክማ አውቃለሁ። ግን የፈጠረው አንድ ነው ስትል አንድ ምንድን ነው? አንድ ነው ስትል እኮ መለኪያ ነው። አንድ አንድ የሚባል ነገር እኮ የለም፣ መለኪያ ነው። ስለዚህ አንድ ስትል ምን ማለትህ ነው? ወይም ደግሞ ምንን ነው አንድ ያልከው?
Unit ነው እየጠየከኝ ያለኸው አይደለ?
እም?
Unit ነው እየጠየከኝ ያለው? Measurement unit ነው እየጠየከኝ ያለው?
አዎ አንድ ካልክ በኋላ ያለ unit ታስቀምጣለህ እንዴ? አንድነትን አንድ ምን ስትባል unit ማስቀመጥ አለብህ ወይ ደግሞ አንድን qualify የሚያደርግ qualification ማስቀመጥ አለብህ። ስለዚህ አንድን አንድ ያስባለው ነገር ምንድን ነው?
ያው አንድ ፈጣሪ፣ አንድ እኔነት ማለት ነው። ወይም ደግሞ
እም እም።
አንድ እኔነት ማለት ነው።
እኮ አንድ እኔነት፣ ከ commenter ኦች አንድ እኔነት ስትል ያ እኔነት ውስን ነው ወይስ አይደለም?
ውስን ነው ማለት ምን ማለት ነው? አልገባኝም።
በቦታ ይወሰናል። ለምሳሌ አላህ እጅ እግር ምናምን አለው?
ከ time ና ከ space ውጭ ነው አምላክ።
እኮ ከ time ና ከ space ውጭ ከሆነ እንዴት ነው አንተ uncountable የሆነን ነገር count አድርገህ አንድ ያልከው ነው ጥያቄው። አንድ የሚለው አሁን ለመለኮት ቆይ ላስቀምጥልህ።
ከ time ና ከ space ውጭ የሆነው ከ time ና ፈጣሪ የሚባለው አካል ከ time ና ከ space ውጭ ነው።
አንድ ኧረ ቆይ አንዴ
ያ አካል አንድ ነው ነው እያልኩ ያለው።
አንዴ ቆይ። አንድነትን ስታነሳ ከ space እና ከ time ውጪ ከሆነ ከ space እና ከ time ውጪ የሆነ ነገር አንድ ብለህ መቁጠር ትችላለህ እንዴ?
ቃሌ እየጠመምኩ አይደለም፣ እየገባኝ አይደለም የምትለው ነገር ወላሂ።
እኮ you see, logical coherence ስታመጣ አላህን አንድ ያልክበትን እንትን ራሱ አንድ ያልክበትን እንትን ራሱ አንድ ያልክበትን መስፈርት ራሱ አሁን በትክክል አታስቀምጥልንም። Logical coherence ን ከአምላክ ጋር ስታያይዝ ለምን እንዲህ እንደጠየቅኩ አሁን ላብራራልህ። ዋናው ጥያቄ ስለ አላህ ማወቅ ስላልነበረ ማለት ነው። Logical coherence ን አምላክን ከመረዳት ጋር ስታያይዝ simply philosophical idea ስለሆነ ያነሳው ማለት ነው፣ ወይ ደግሞ ፍልስፍናዊ ሀሳብ ስለሆነ ያነሳው ማለት ነው። Logical coherence ን
Let me simplify my question። ቆይ አንድ ቃሌ አንድ ጥያቄ ልጠይቅህ።
አረ ቆይ ቆይ አታቋርጥ። ካቋረጥክማ ጥሩ አይደለም። እሺ፣ logical coherence ን ከአምላክ ማንነት ጋር ስታነሳና ለእኔ ለአእምሮዬ coherent ካልሆነ በስተቀር የምጠቀመውን ቃል መጠቀም የለብኝም የሚል ድምዳሜ ላይ የምትደርስ ከሆነ የአላህን አንድነት በምንም አይነት መልኩ coherent በሆነ መልኩ ልታስረዳን አትችልም። ምክንያቱም አላህ በቃ አሁን የምፈልገውን ጥያቄ መልስ ስለመለስክልኝ ማለት ነው። አላህ በ time ና በ space አይወሰንም ብለህ ስለጀመርክ በ time ና በ space የማይወሰንን ነገር አንድ ብለህ ቁጥር ልጠራለት አትችልም። Infinity ነው። ስለዚህ infinity ን አንድ ብለህ መጥራት አትችልም። አንድ infinity አይባልም። Infinity አንድ ነው። Simply በቃ አንድ የሚባል ሜትሪክ ሊቀመጥለት አይችልም። ስለዚህ አንድ እያልክ ያለኸው የሆነ ነገር ልታብራራ እንጂ really metrics እየጠየከን አይደለም፣ እየተናገርክ አይደለም፣ ስለ አላህ ስታወራ ማለት ነው። You see, ይሄንን ግን ይዘህ መጥተህ logical አድርገው ብትል incoherent ነው ለማንም ሰው። Logical coherence አምላክን ለማወቅ የምትጠቀም ከሆነ የምትጠቀመው ቃል anthropomorphic ስለሆነና ከአእምሮ በላይ የሆነውን አምላክ አንተ ለመረዳት እያረክ ያለው ሙከራ ብቻ እንደሆነ ተረድተህ ነው አንድ የምትል። አንድ ስትል unique ነው እያልክ ነው። አለቀ። Unique ነው እያልክ ነው አንድነትን ስታነሳ። ከዚህ የተነሳ logical coherence ን አታመጣም። እዚህ ጋር የአንተ ቃል አምላክን ለመግለጥ የሚችለውን የሚፈቅደውን ያህል ብቻ ትሄዳለህ እንጂ። ስለ ስላሴ ስናነሳ ስላሴን treat ልታደርግ የሚገባው በዚህ መንገድ ነው። Logically coherent አይደለም ብለህ ልትጥለው ከሞከርክ ያለህን ስለዚህ double ስታንዳርድ ነው።
እሰማለሁ እኔ ቃሌ
Double standard ነው።
እሰማለሁ እኔ።
ስለዚህ ኧረ ቆይ አንዴ እያብራራሁልህ እኮ ነው። ስለዚህ double standard ነው የሚሆንብህ። Double standard ነው የሚሆንብህ። ስለዚህ ስለ ስላሴ ስናነሳ ለእያንዳንዱ ለአእምሯችን logically coherent እንዲሆን ብለን አይደለም የምናነሳው። መጽሐፍ ቅዱስ እንዴት ገለጠልን፣ እንዴትስ ልናምነው ይገባናል እያልን ያለን። Okay። ስለዚህ መጽሐፍ ቅዱስ ስላሴን የገለጠልን አብ፣ ወልድ፣ መንፈስ ቅዱስ ሶስት distinct አካላት፣ የተለያዩ አካላት፣ ሶስት distinct አካላት፣ አንድ መለኮታዊ ባህሪ የጋራ ባህሪያቸው የሆነ ብሎ ነው ያስቀመጠው። ስለዚህ ይህንን ይዘን ነው ስላሴ በመለኮት አንድ በአካል ሶስት የምንለው ማለት ነው። ስለዚህ logical coherence ን ስትጠይቅ ግን ያለህን አንድነት አብረህ ልታነሳ ግዴታ ነው የሚሆነው።
ቆይ ቃሌ፣ የኔ ጥያቄ አሁን ይኸውልህ ስላሴን እመነው ብለህ ነው አይደል እየሰበከኝ ያለው? አሁን እንዳምነው ነው አይደል እየሰበከኝ ያለው?
አዎ።
Right። ምን ብዬ ልመን ነው አሁን እኮ አልገባ ያለኝ ነገር። አሁን አንድ ነው ብዬ ልመን፣ ሶስት ነው ብዬ ልመን፣ አሁን ምን ብዬ ልመን የሚለው ነው ግራ የገባኝ እኮ።
እሺ፣ በመለኮት አንድ ነው፣ በአካል ሶስት ነው። አንዱ መለኮት በሶስት አካል ራሱን ገልጧል ብለህ እመን።
ዓለምን ማን ፈጠረው ቃሌ?
እግዚአብሔር፣ እግዚአብሔር።
ማንነት ነው የጠየቅኩ።
ዓለምን ማን ፈጠረው ስትል እግዚአብሔር ነው የምትባለው። ማን ፈጠረው ለሚለው ጥያቄ ምላሹ እግዚአብሔር ነው።
እኮ ማንነት ነው የጠየቅኩ። አሁን በማንነት ሶስት ናቸው ብለኸኛል አንተ።
ማንነታቸው እግዚአብሔርነት ነው ራሱ እኮ፣ ማንነታቸው ራሱ ከእግዚአብሔርነት አይነጠልም። የሚነጠል አይደለም፣ distinct ነው እንጂ።
አሁን የኔ ጥያቄ ማንነትን ታሳቢ ያደረገ ጥያቄ ነው ቃሌ።
መነጠልና መለየት የተለያዩ ናቸው።
ማንነትን ታሳቢ ያደረገ ጥያቄ ነው ጥያቄው።
እሺ፣ እስቲ እንደገና ጠይቅ፣ እንሞክር እንደገና እስቲ።
ዓለምን ማን ፈጠረው?
ስሉሱ አምላክ።
ማንነትን ነው ታሳቢ ያደረገው ጥያቄው።
ስሉሱ የሚለው ማንነትን ያሳያል።
ስለዚህ እና አብ ማለት ነው ስሉሱ ብሎ ማለት በማንነት ሶስት ስላልከኝ ማለት በማንነት ሶስት ስላልከኝ።
ስሉሱ አምላክ ማለት ማንነትና መለኮትን ባልነጠለ መልኩ የማስቀመጥ አገላለጥ ነው። ስሉሱ አምላክ ስል ማንነትን እያሳየው ነው። ቅድም እግዚአብሔር ስል ስላልሰማኸኝ ማለት ነው። አሁን ደግሞ ስሉሱ አምላክ አልኩ። ስሉሱ የሚለው ማንነትን ያሳያል። የአምላክን ስላሴያዊ ማንነት ያሳያል።
Okay፣ እሺ። አይ ለማንኛውም ከእስልምና አንጻር like ለምሳሌ አሁን OG ሲሰብከኝ የ OG ስብከቱ ይገባኛል፣ ባላምንበትም ምን ምን እያለኝ እንደሆነ ይገባኛል። Like ለምሳሌ አሁን የሐዋርያት ቤተክርስቲያን ነው የ Jehovah Witness የሚባለው ሲሰብከኝ ምን እያለ እንደሆነ ይገባኛል፣ ባላምንበትም። አሁን የስላሴን አስመልክቶ የምቸገረው ነገር ምን መሰለህ ቃሌ፣ የሚሉት ማለት የቃላት ድርደራው የቃላት አሰካኩ ይገባኛል፣ ግን እማምነው ነገር ግን ሊገባኝ አልቻለም ነው። እኔ አሁን እንደዚህ ብለህ እመን እየተባልኩ ያለሁት ነገር ሊገባኝ ነው ያልቻለው ከተረዳኸኝ።
ኦጄ ገብቶ ስላሴ ካልገባህማ በጣም
ለምሳሌ አሁን የሐዋርያት ቤተክርስቲያን ሲሰብክ አብ እንትን ነው፣ ወልድ ደግሞ በወልድ በኩል ፈጠረ ወይም የሹመት አምላክ ነው አይነት ነገር የሚባለው ነገር አላምንበትም፣ ግን እንዳምን እየተነገረኝ ያለው ነገር ይገባኛል። When it comes to ግን እና ስላሴ ላይ ማለት ነው።
ኦጄ ገብቶህማ ስላሴ ካልገባ ሌላ ጉዳይ ነው። ኦጄን እንደውም እኮ መረዳት በጣም ይከብዳል። ይሄማ ከሆነ በቃ just እንትን ነው።
ይኸውልህ
ቆይ ቆይ አንዴ፣ ኧረ አንዴ ቆይ። ይሄ ከሆነ በጣም ብዙ ነገር ነው የሚዛባብህ። ፊዚክስ ተምረሃል ኤላዚያ?
ፊዚክስ አላቅም። የምጠይቀኝን ጥያቄ ግን ያው መማሪማ ተምሬያለሁ፣ ግን የምጠይቀኝን ጥያቄ አስታውሰዋለሁ አላስታውሰውም አላቅም። ምን ልጠይቀኝ?
እሺ፣ አይ በቀላሉ በቃ just እንትን ማድረግ እንችላለን። እንደው mass times acceleration ን እንትን ታደርጋለህ መቼም አይደል? ተምረሃል ብዬ አስባለሁ አይደለ?
ይቅርታ ቃሌ ተቋርጬ ነበር መሰለኝ።
ፊዚክስ እስቲ እንተወው፣ ፊዚክስን እናንሳና ፊዚክስን ስናነሳ የ force ን formula ታውቀዋለህ አይደለ? Mass times acceleration።
Mass times acceleration አዎ።
በጣም ቀላል ነው።
በጣም ቀላል ነው። አሮን ነው። እሺ ምን ልትለኝ ነው?
ቀላል ነው በጣም፣ mass times acceleration በጣም ቀላል ነገር ነው። እሺ አሁን ይሄ just ቀላል ፊዚክስ ነው።
እሺ።
ይሄኛው ፊዚክስ ማለት ነው። እሺ፣ quantum physics የሚባል ነገር ታውቃለህ?
Word ኡን ሰምቼዋለሁ።
ምን እንደሆነ ታውቃለህ?
Know-how የለኝም።
Matter ና energy ን የተመለከተ ነገር ነው። በጣም በ smallest scale የ matter ና energy ን behavior የሚያሳይ ነገር ነው። የ matter ና energy በ smallest scale እንዴት behave ያደርጋሉ? እዛ ውስጥ በጣም ብዙ ነገሮች አሉ። Atoms፣ electron፣ photon ምናምን የሚባሉ ነገሮች ይነሳሉ። ከአይምሮ በላይ ናቸው።
Extensive እየሆነ ይሄዳል ነው የምትለኝ አይደለ? እያደገ ሲሄድ extensive እየሆነ
አንዳንዶቹ አይ ኧረ እንደዛ እያልኩ አይደለም። አንዳንዶቹ scholar ኦች እስካሁን የሚከራከሩባቸው ናቸው። Particle የሚባለው ነገር wave ነው ወይስ ደግሞ solid ነገር ነው እየተባባሉ ማለት ነው። Which means በጣም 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 ለመረዳት የሚያስቸግር ነው quantum physics። በ scholarship ደረጃ ለመረዳት የሚያስቸግር ነው። Quantum physics በ scholar ደረጃ ለመረዳት ያስቸግራል ማለት ፕሮቶን እና ኒውትሮን የሚባሉ ነገሮች የሉም ማለት ነው። ኤላዚ?
አይደለም።
See፣ የሆነ ነገር ለመረዳት ከብዶሃል ማለት የለምና ስህተት ነው ማለት አይደለም philosophically።
ልክ ነህ፣ በሱ እስማማለሁ።
ስለዚህ ያ ካልተረዳኸው
እኔ ስላልገባኝ ያ ነገር ስህተት አይሆንም ወይም የለም አያስብልም።
Right። ስለዚህ የሆነ ነገር ካልተረዳኸው ልትረዳ የምትችለው ነገር፣ okay፣ ልትረዳ የምትችለው ነገር ምንድን ነው የሚለው ነው የምታየው። በ quantum physics ውስጥ ልትረዳ የምትችላቸው term ኦች ምንድን ናቸው የሚለው ነው የምታየው ማለት ነው። Quantum physics ን ስህተት ነው አትልም ስላልተረዳ።
ስለዚህ still ልትረዳ የምትችላቸው ነገሮች ምንድን ናቸው? Wave ምንድን ነው?
I don't think you understood my question, by the way። ግን እኔ እያልኩ ያለሁት
ኧረ ቆይ አንዴ እባክህ። Wave ምንድን ነው? ከዛ ደግሞ uncertainty principle ምንድን ነው ምናምን እያልክ ትሄዳለህ። Quantum physics ላይ ማለት ነው። ምን ለማለት ፈልጌ መሰለህ? Quantum physics ቴክኖሎጂው ላይ በጣም ብዙ ነገር እያመጣ ያለ ነገር ነው። Quantum mechanics የሚባል ነገር አለ። በቃ ሀሰት ነው ልትለው የማትችለው የማይገቡ ብዙ ነገሮች አሉ። ነገር ግን እነዛን ነገሮች ሊገቡ በሚችለው scale አውርደህ በመረዳትና practice በማድረግ ትረዳዋለህ ወይ ደግሞ በ practice ታየዋለህ ማለት ነው። ወደ ስላሴ ልምጣ። ስላሴ ላይ የሆነ ነገር አልተረዳህም፣ philosophically ከብዶሃል ማለት ስላሴ ስህተት ነው ማለት አይደለም። ታዲያ ምን ታደርጋለህ? ስላሴ ስህተት ነው ማለት አይደለም። ታዲያ ምን ታደርጋለህ? ስለ ስላሴ መጽሐፉ የተናገረው ምንድን ነው ትላለህ። መጽሐፉ ስለ ስላሴ አብ፣ ወልድ፣ መንፈስ ቅዱስ የሚባሉ ሶስት አካላት አሉ። ግን ደግሞ የአንድ መለኮት አካላት ናቸው። አንዱ መለኮት አንዱ አምላክ ራሱን የገለጠባቸው ሶስት አካላት ናቸው። የሚገኝባቸው ሶስት አካላት ናቸው። በቃ ይሄንን ነው መጽሐፉ የሚነግረን። ስለ አብ የሚነግረህን ታጠናለህ፣ ስለ ወልድ የሚነግረህን፣ ስለ መንፈስ ቅዱስ የሚነግረህን ያን ምን ያተመዋል? ያ ሁሉ የተነገረኝ ታዲያ እውነት መሆኑን በምን አውቃለሁ ካልክ ኢየሱስ ሞቶ ተነስቷል። ሞተ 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 ኢየሱስ ሞቶ ስለተነሳ ያለውን ሁሉ ሰማዋል። ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ ኢየሱስ የነገረኝ ነገር፣ ኢየሱስ ለሐዋርያቱ የነገራቸው፣ ሐዋርያቱ ያስተማሩት ነገር ሁሉ እውነት ነው። ስለዚህ ስላሴ እውነት ነው። ልረዳ በምችለው መልኩ ስላሴ እውነት ነው። ያልተረዳሁት ነገር ይኖር ይሆናል። ልረዳ በምችለው መልኩ ግን ስላሴ እውነት ነው። ለምን? ሞቶ የተነሳው ኢየሱስ ሁሉን ነግሮኛል። ስለዚህ ስላሴን ውድቅ ማድረግ አይችልም ያንተ አለመረዳት። መጽሐፉ የሚለውን ነገር ግን በትክክል መረዳትን እርግጠኛ መሆን ብቻ ነው የሚያስፈልገው። ያው ሙስሊም ስለሆንክ ደግሞ መጽሐፉ really የሚናገረውን ነገር ታምነዋለህ ወይ ከሚለው ነው የሚጀመረው ማለት ነው። ለአንተ ደግሞ
By the way ስላሴ ስህተት ነው የሚል ሙግት አይደለም ይዤ የመጣሁት ወይም ሙግትም አይደለም ያዝኩት። By the way ገብቶሃል ግን አይደል ቃል?
እኔም ስህተት ነው ብለሃል አላልኩም?
ስህተት ይሁን ትክክል ይሁን
እኔም እስካሁን
እኔ እያልኩ ያለሁት ምንድን ነው ቃሌ፣ እመን ብለህ እየሰበከኝ ነው። እመን ብለህ እየሰበከኝ ያለው ነገር አልገባኝም እና ሳይገባኝ ምን ላምን እንደምችል ነው ግራ የገባኝ።
እሺ፣ አሁን የነገርኩህ ውስጥ ምን ተረዳ?
ከተረዳኸኝ ኧረ ቃሌ ይህንን ስልህ ግን በነገራችን ላይ አምላክ sophistication የለውም እያልኩ አይደለም። Sophisticate ነው፣ ግን ያ sophisticate የሆነውን አምላክ
ኤላዚያ ኧረ I asked simple question። አሁን ከነገርኩህ ውስጥ ምን ተረዳህ ነው ያልኩህ።
ያልከው ነገር በእንደዚህ አይነት መልኩ ተገልጾልናል እንቀበለዋለን አይነት ነገር ነው የገባኝ።
በየትኛው መልኩ?
ይኸው አሁን መጽሐፍ ቅዱስ እንደዚህ ይላል አይነት ነገር ማለት ነው።
እኮ ምን ይላል አልኩህ።
ያው የክርስቶስን አምላክነት አስረዳኸኝ አንድ ላይ።
እስቲ ቃሌ
በሉ
I think እንትን ነው የሆነ ውሃ ቅዳ ውሃ መልስ አይነት ነው የሆነው። ውሃ ቅዳ ውሃ መልስ አይነት ነው የሆነው ውይይታችሁና maybe እሱ የእንትኑ የ concept ኡ ችግር ያለበት አይመስለኝም ወንድሜ፣ የ terminology ዎች ችግር ነው ያለበት። ለምሳሌ ዓለምን ማን የፈጠረው ብሎ ጠየቀ፣ እግዚአብሔር ብለህ መለስክለት። ማን የማንነት ጥያቄ ነው የጠየቅኩት አለና፣ ስለዚህ አሁን የእሱ የመረዳቱ weight በሙሉ ያለው ማን በምትለዋ ቃል definition ላይ ነው። ልክ ነኝ?
እሺ ሰማኸው፣ ልክ ነህ። ግን ይኸውልህ ዳኒ፣ እግዚአብሔር አንድም ሶስትም ነው፣ በምንነቱ አንድ ነው፣ በማንነቱ ሶስት ነው ብለህ አልከኝ እና አሁን ማንነቱ ሶስት ነው ካልከኝ በኋላ ሶስት person ሰጥተኸኛል እና አንድ ነው ብለህ እመን ግን እያልከኝ ነው እና ሶስት person ካሳየኸኝ በኋላ አንድ ነው ብዬ ብሎ ማመን እንዴት እንደሚቻለኝ ነው አሁን የተቸገርኩት።
አሁን እሱ እኮ በስላሴ በደንብ define ሲደረግልህ ሊገባ የሚገባ ነገር ነው። አሁን አንተ ግን እንትኑ ምንድን ነው የስላሴን አልተረዳውም የሚለውን ሀሳብ የመለስከው ማን ወደምትለዋ specific ቃል ነው። I think ዓለምን ማን የፈጠረው ከዛ እግዚአብሔር ተብሎ ሲመለስልህ የማንነት ጥያቄን ያነሳሁት ወደሚል ሀሳብ ትመለስና ዓለምን እግዚአብሔርን የፈጠረው የሚለውን ሀሳብ challenge ታደርጋለህ። በዚህ sense አብ፣ ወልድ፣ መንፈስ ቅዱስ ሶስት ማንነቶች ናቸው የሚለውን አስተሳሰብ challenge እያደረክ ነው ማለት ነው። ልክ አይደለሁም?
ተቋርጬ ነበረ ዳንዬ፣ sorry፣ network መሰለኝ የመጨረሻ አካባቢ ላይ።
እኔ ያልኩ ምንድን ነው፣ የስላሴ ጽንሰ ሀሳብ ምን ብዬ ማመን እንዳለብኝ ነው ያልገባኝ ያልከው።
ዳኒ።
የስላሴ ጽንሰ ሀሳቡ ሲብራራልህ ሊገባህ የሚገባህ ነገር ነው። ለምን እግዚአብሔር በመለኮታዊ ባህሪው አንድ ነው፣ በማንነት ደግሞ ሶስት ነው። ስለዚህ አንዱ መለኮታዊ ባህሪ ነው በሶስቱም የሚኖረው የሚለው ይሄ ነው ሀሳቡ ማለት ነው። ግን አሁን አንተ ምንድን ነው ከቅድም ጀምሮ እንደ challenge ያነሳኸው እግዚአብሔር ምንድን ነው? ዓለምን የፈጠረው ማን ነው? እግዚአብሔር። Therefore አንተ እግዚአብሔር ስትል አብ፣ ወልድ፣ መንፈስ ቅዱስን ማለት ስለሆነ ማን የምትለዋን ጥያቄ እየመለስክ አይደለም። ስለ ሶስት ማንነቶች ነው እየተናገርክ ያለው የሚል ነው። እና so ያንተ አሁን የጥያቄ weight ኡ በሙሉ ያለው ማን የምቱ በሙሉ ያለው ማን
ይሆናል።
በተለያየ መንገድ በተለያየ መንገድ ትክክል ይሆናል።
ይሆናል። Okay።
ለምሳሌ ቆይ፣ ምናልባት ለአንተ በሚቀል መንገድ ላስረዳ።
በቃ።
አሁን የስላሴ አማኞች ዓለምን የፈጠረው ማን ነው ብለህ ስትጠይቃቸው ማን የምትለዋን ቃል strictly define በማድረግ አይደለም ምላሽ የሚሰጡ። እዛ ጋ ነው ልዩነቱ። ስለዚህ ማን የምትለዋን ቃል strictly airtight በሆነ መንገድ define አድርገው አሀ ማን የሚለው ማንነትን ነው የሚያሳየው በሚል አይደለም። ቃሉን freely ነው እየተጠቀሙት ያሉት ማለት ነው። ስለዚህ አሁን እዛ ጋር የስላሴ ጽንሰ ሀሳብ እጥረት ሳይሆን የቃላት የማስረዳት አቅም እጥረት ነው የሚሆነው። ስለዚህ እንደዛ ሲሆን ምን ማለት ነው ብለህ ጠይቀህ ከዛ በኋላ የስላሴን ጽንሰ ሀሳብ ይነግሩሃል ማለት ነው። ግን አንተ እቺ ማን የምትለዋን ቃል airtight በሆነ መንገድ define አድርገህ አንድ ነጠላ ማንነት በሚል ብቻ ነው የምረዳት የምትል ከሆነ ሲጀመር ሲመልሱልህ እነሱ መላሾቹ ይሄንን ያንተን definition፣ strict የሆነውን ያንተን definition assume በማድረግ አይደለም። ግን በዛ መንገድ የምትሄድ ከሆነ ደግሞ ማን አይ ማን ስለ ማንነት ነው የጠየቅኩ በሚል የምትሄድ ከሆነ በአንድ ማንነት ብቻ ሊመልሱልህ የሚችሉበት possibility አለ። ማለት የስላሴን ጽንሰ ሀሳብ ሳይክዱ በአንድ ማንነት፣ ምክንያቱም መጽሐፍ ቅዱስ እግዚአብሔር የሚለውን ብዙ ጊዜ ለእግዚአብሔር አብ ነው የሚያውለው። ጌታ የሚለውን ለኢየሱስ፣ ኢየሱስ እግዚአብሔር የተባለባቸው ቦታዎች አሉ። ግን ጌታ በሚል ነው ጌታችን ኢየሱስ ክርስቶስ በመጽሐፍ ቅዱስ ውስጥ የሚታወቀው። ብዙ ጊዜ ለሱ ጥቅም ላይ የዋለው ቃል እሱ ነው። እግዚአብሔር የሚለው ግን እግዚአብሔር አብን ነው የሚያሳየው ብዙ ጊዜ ማለት ነው። እና እንዲሁ define ሳታደርግ እግዚአብሔር ካልክ በመጽሐፍ ቅዱስ context እግዚአብሔር አብን ነው የሚያሳየው። Trinity የሚለውን ጽንሰ ሀሳብ ሳንክድ ማለት ነው። ቃሉ ለሶስቱ መዋሉን ሳንክድ ማለት ነው። ስለዚህ ማን የፈጠረው? እግዚአብሔር አብ በልጁ በኢየሱስ ክርስቶስ በኩል በመንፈስ ቅዱስ። ይሄ ከጥንት ጀምሮ ቤተ ክርስቲያን አበው ስለ ስላሴ አሰራር ሲናገሩ የሚያብራሩበት መንገድ ነው። ስለዚህ Trinitarian ነው፣ ግን ደግሞ primarily የመፍጠር የሚለውን ጽንሰ ሀሳብ ከእግዚአብሔር አብ ጋር አያይዞ ነው መጽሐፍ ቅዱስ የሚገልጸው። ጌታ ኢየሱስን እና መንፈስ ቅዱስን ከስሌት ውጪ ሳያደርግ ማለት ነው። Primary role ኡን ለአብ ይሰጣል። ጌታችን ኢየሱስ ክርስቶስ የአብን ፈቃድ ይፈጽማል። መንፈስ ቅዱስ ደግሞ ልክ ፍጥረትን shape በማድረግ መንገድ እሱም ደግሞ የራሱ role አለው በፍጥረት ውስጥ ማለት ነው።
So በዚህ መንገድ ማስረዳት ይቻላል። ለምሳሌ እስቲ በቀላሉ አንተን ልጠይቅና ዓለምን የፈጠረው ማን ነው? ኤላይጃ።
አላህ አላህ።
አላህ በምኑ ነው ዓለምን የፈጠረው?
በምኑ ማለት ነው? በምኑ ምንድን ነው? በምን መሳሪያ ማለት ምንድን ነው? መሳሪያ ነው የምጠይቀኝ?
ያ በምን ፈጠረ ዓለም?
አላቅም። እኔ በቦታው አልነበርኩም ሲፈጥር፣ ያው ፈጣሪው አላህ መሆኑን ነው የማውቀው።
እንደ ቁርአን መልስልኛል። ሰማይና ምድር እንዴት ነው የፈጠረው?
ኩን ፈየኩን ነው፣ ኩን ፈየኩን ነው እንግዲህ ሁናቱን ነው ጉዳዩ።
ስለዚህ በቃሉ ነው የፈጠረው ትለኛለህ።
እሺ።
ያ የመጀመሪያ ቀዳሚው ምላሽ ነው አይደል? አላህ ዓለምን በምን ፈጠረ ስትባል በቃሉ ነው የፈጠረው። ይሄ ቀዳሚ ምላሽ ነው። Okay፣ በኃይሉ አልፈጠረም ብዬ ብጠይቅህ ወይ በጥበቡ አልፈጠረም ብዬ ብጠይቅህ ምንድን ነው መልስ?
ያው ፈጣሪ አላህ ነው። እነዚህ ጥበቡ፣ ኃይሉ፣ ንግግሩ የሚባሉ ከሱ ህልውና የሚመነጩ ነገሮች እንደሆኑ ነው የሚገባኝ።
ስለዚህ በቃሉ ነው የፈጠረው ብለህ ነው የመለስክልኝ።
በቃሉ ብዬ ብለህም በቃሉ ውስጥ ጥበቡ የለም፣ በቃሉ ውስጥ ደግሞ ኃይሉ የለም እያልኩም አይደለም። እየነጣጠልኳቸው አይደለም የምረዳቸው። እኔ አላህ የሚባል አምላክ አለ። ያ አምላክ ፈጥሯል። ያ አምላክ ጥበብ አለው፣ አዎ ጥበበኛ ነው። ያ አምላክ አዋቂ ነው፣ አዎ አዋቂ ነው። ኃይል አለው፣ አዎ ኃይል አለው። ንግግር አለው፣ አዎ ንግግር አለው። እንደዛ ነው እኔ የምረዳው።
ስለዚህ ንግግሩ፣ ጥበቡ ወዘተረፈ የሚሉት በቃሉ ስር እንደ ቅድመ ግንዛቤ ይዛቸው የምትናገራቸው ነገሮች ናቸው ማለት ነው። ስትጠየቅ ነው የምታብራራው።
አዎ ብቻ ምንድን ነው ዳኒ፣ እኔ person አድርጌ አልረዳቸውም። እነዚህ ለምሳሌ
ያ person አድርገህ ትረዳቸዋለህ አይደለም። ግን አሁን ምንድን ነው መልስ ሲሰጥ ለምሳሌ ዓለምን በምንድን ነው የፈጠረው ብዬ ስጠይቅ በቃሉ ነው ብለህ ስለመለስክልኝ ኃይሉን ወይ ደግሞ ጥበቡን ሌሎችም ደግሞ ፈጣሪ የሚሰራባቸውን መንገዶች እየካድክ አይደለም ማለት ነው።
Alright.
እዚህ ቃሉ ከሚለው ስር እነዚህ ሁሉ ቅድመ ግንዛቤዎች አሉ ማለት ነው አይደል?
Okay, follow up ጥያቄዎች ሲመጡ explanation ይፈልጋል ነው እያልከኝ ያለው?
Yes፣ አዎ። ለምሳሌ አሁን እኔ ቃሌ ከመለሰልህ በተለየ መንገድ ነው ልመልስልህ እየሞከርኩ ያለሁት ጥያቄውን።
Alright.
ለምሳሌ አሁን አንተ ዓለምን የፈጠረው ማን ነው የሚለውን ማንነት የምትለዋን ቃል strict በሆነው definition ልክ አሁን እንዳብራራው አብራርተህ ስለ ማንነት ነው የጠየቅኩ በሚል ማን በሚል ስትጠይቀኝ እግዚአብሔር አብ ነው ብዬ ብመልስልህ ወልድ የለም ወይንም ደግሞ መንፈስ ቅዱስ የለም ማለት አይደለም። ምክንያቱም በመፍጠር ሂደት ውስጥ እግዚአብሔር አብን primary አድርጎ መጽሐፍ ቅዱስ ያመጣል። ልጁ ኢየሱስ ክርስቶስ የአብን ፈቃድና ሀሳብ ይፈጽማል። መንፈስ ቅዱስ ደግሞ perfect ያደርጋል። ስለዚህ በተለያየ role ይመጣሉ ማለት ነው። So አይ strictly ማን የምትለዋን ቃል ማንነትን በምታመለክት መንገድ ነው የጠየቅኩ የምትለኝ ከሆነ በዚህ መንገድ ልመልስልህ እችላለሁ ልል ነው። Any further question?
ተቋርጬ ነበር። አውጥተኝ ጠይቀኝ ከሆነ maybe አሁን መጨረሻ ላይ ተቋርጬ ነበር። በቃ thank you ለማንኛውም እሺ።
Further question ካለ በዚህ ላይ follow up ካለ።
በቃ አይ thank you በቃ እሺ፣ አመሰግናለሁ። ለማንኛውም ዳኒም ቃሌም።
ግን ኤላይጃ በጣም ገርሞኛል። እኔ የ Only Jesus እና የይሖዋ ምስክሮችን የፈጣሪን definition ተረድተህ Trinity ን መረዳት አልቻልኩም ስትል።
No፣ አሁን ዳኒ እዚቹ ጋር ባጭሩ ልንገርህ እና እያልኩ ያለሁት የመጽሐፍ ቅዱስ ground አላቸው የላቸውም አይደለም እኔ እያልኩ ያለሁት፣ የሚሉት ነገር ግን ይገባኛል ነው እያልኩ ያለሁት። ለሚሉት ነገር ግን ground አላቸው ወይም መጽሐፍ ቅዱሳዊ ማስረጃ አላቸው እያልኩ ግን አይደለም።
የሚሉት ነገር እንዴት ነው?
ይኑራቸውም አይኑራቸውም አላውቅም እኔ።
ቆይ እስቲ ስለ የይሖዋ ምስክሮች ልንገርህ ምን እንደሚሉ ማለት ነው። የይሖዋ የሚባል አንድ ትልቅ አምላክ አለ። ከዛ ኢየሱስ የሚባል አንድ ትንሽ አምላክ ፈጠረ። በሱ አማካይነት ደግሞ ፍጥረታትን ሁሉ ፈጠረ። ይሄ logical ነው?
ይገባኛል ነው። አሁን ለምሳሌ
Logical ነው Logical ነው ወይንስ አይደለም? Logical ከሆነ ያው ገብተዋል ማለት፣ logical ካልሆነ logical ያልሆነ ነገር ገብቶኛል ማለት sense የሚሰጥ ነገር አይደለም።
Coherence የለውም ይሄ። ለምሳሌ አምላክ አንድ ቆይ ቆይ ዳኒ፣ ቆይ ዳኒ፣ አፏን ቆይ ዳኒ፣ አፏን አንዴ።
Logical ነው? Logical ነው? መልስልኝ እስኪ።
ያህዌ የሚባል አምላክ አለ። አዎ። ከዛ በኋላ ሌላ አንድ አካል ፈጠረ። ያን ፈጣሪ ያን የፈጠረውን አካል አምላክ አድርጎ በሱ ፈጠረ። ይሄ አሁን ይገባኛል።
እንዴት ነው የሚገባ? Is that logical?
ያሳምነኛል እኮ አይደለም እያልኩ ያለሁት፣ ይገባኛል ነው።
Is that logical ሆኖ ነው የገባ ወይ ነው ጥያቄ።
እመን እየተባልኩ እመን እየተባልኩ እየተሰበኩ ያለሁት ነገር ይገባኛል ነው እያልኩ ያለሁት።
ተረዳኝ። እስቲ ይሄ የሚፈጥረውን አንድ ችግር ልንገርህ። የሆዋ የሚባል ትልቅ አምላክ አለ። እሱ አማካኝነት ፍጥረትን ሁሉ ፈጠረ። Okay፣ ይሄ ፍጥረት ሁሉ የሚለው time and space ን ያጠቃልላል። ስለዚህ ከ time እና ከ space ውጭ ነው የፈጠረው ማለት ነው። Is that logical?
አሁን እያልኩ ያለሁት እያለ ያለው ነገር ለምሳሌ ከዛ በኋላ እነዛ ነገሮች ላይ ጥያቄ ማንሳት አይቻልም ይቻላል ሳይሆን እኔ አሁን get go
እያለ ያለው ነገር እንዴት ነው የሚገባ? ቆይ ምልህ ከ time and ከ space ውጭ የተፈጠረ ፍጡር አለ ብሎ ይሄ ሰውዬ እየነገረ አይ እያለ ያለው ነገር ይገባኛል እንዴት ትላለህ? ምንም እያለ አይደለም እኮ ይሄ ሰውዬ እየቃዠ ነው። ከ time and space ውጪ የተፈጠረ ፍጡር አለ። Timeless ነው፣ spaceless ነው፣ still ፍጡር ነው እያለ ግን አይ የሚለው ነገር ይገባኛል። By the way ይህ ጥያቄ ወደ እስልምናም ይመጣል። አላህ ምንም ነገር ከመፍጠሩ በፊት እስክሪፕቶ ነው የፈጠረው የሚል ተመሳሳይ የሆነ illogical የሆነ አስተምሮ አለ እስልምና ውስጥ። The same።
አይ ልረዳው አልቸገርም የሚሉትን ነገር at least እሱን አረጋግጥልሃለሁ።
እስቲ በእስክሪፕቶ እስቲ ልትረዳው ካልተቸገርክ በእስክሪፕቶ በምታምነው በእስክሪፕቶ አስረዳኝ እስኪ።
ስለ ኦጂ ስለ የይሖዋ ምስክሮች ስለ የይሖዋ ምስክሮች አውራኝ።
ተዋቸው እነሱ።
አሁን የይሖዋ ምስክሮች የሚሉት ነገር ይገባኛል።
The same ነው። አንድ ነው። በቃ አንተ ሙስሊም ነህ፣ ተመሳሳይ እነሱ የሚያምኑትን እምነት ነው የምታምነው። Spaceless እና timeless የሆነ time እና space ከመፈጠራቸው በፊት የተፈጠረ ፍጡር አለ ብለህ ነው የምታምነው እና እስክሪፕቶ ናት ያቺ ፍጡር። አላህ የመጀመሪያ እስክሪፕቶ ጻፊ አላት።
አይ የማስረዳት አቅሙ የለኝም ዳኒ፣ አትልፋ። የማስረዳት አቅሙ የለኝም። አንተን በሚገባ መልኩ አቅሙ የለኝም የማስረዳት።
ግን ማስረዳት ይቻላል። ይሄ ነገር logical ነው? ኧረ በስመ አብ፣ is that logical?
እኔ ነኝ አሁን እኔ የማስረዳት አቅሙ
ኧረ እባክህ የአቅም ጉዳይ አይደለም ይሄ። ትንሽ እኮ ማሰብ የሚችል ሰው እንኳንስ አንተ እንደዚህ በጣም አደገኛ የሆነ ጥያቄ ክርስትና ላይ የምታነሳ ሰው ይቅርና ማንኛውም ሰው understand የሚያደርገው ነገር ነው። ከ space እና ከ time ውጭ የተፈጠረ ፍጡር አለ ብሎ ማለት is illogical፣ sense የሚሰጥ ነገር አይደለም።
Anyways ግን thank you ሁላችሁ። Still እየጠየቀኝ ነው ዳኒ፣ still እየጠየቀኝ ነው። እየነገርኩህም የሚወክል ምላሽ ልሰጥህ አልችልም እያልኩ still እየጠየቀኝ ነው።
By the way ስለማትችል ሳይሆን ማለት አቅሙ ስለሌለ በዚህ ልክ የማሰብ አቅም የሚጎል ሰው ስለሆንክ ሳይሆን you are smart enough to understand this፣ ግን it is senseless፣ ትርጉም የሚሰጥ ስላልሆነ ምንም ነገር መናገር አትችልም በዚህ ላይ።
Still እየሞገትከኝ ነው ዳኒ፣ እየጠየቀኝ አይደለም እኮ።
እሱ ነው። Thank you. Anyway እስቲ ይህንን ጥያቄ ተመራመርና next week ስለ Christology እናወራለን። ስለ Christology እናወራ። ስለ Christology ስናወራ የይሖዋ ምስክሮቹንም የ Only Jesus ኦቹንም የሙስሊሞቹንም የሁሉንም ነው ጥያቄ ውስጥ ለማስገባት ምንሞክረውና እስኪ እችን ጥያቄ ከ time እና space ውጪ የተፈጠረ ፍጡር አለ በእስልምናም በይሖዋ ምስክሮችም የሚለው coherent ነው፣ sense የሚሰጥ ነው፣ logical ነው የሚለውን አስበህበት ይህንኑ ጥያቄ ደግሜ እጠይቃለሁ፣ ትመልስልኛለህ።
አዎ፣ ግን ጥያቄ የፈጠረብኝ ጉዳይ አይደለም ዳንዬ።
አንድ ሳምንት ልስጥ አንድ ሳምንት ልስጥህና ለአንድ ሳምንት አስበህበት ነው።
ጥያቄ ችግር የለውም፣ ግን ጥያቄ የፈጠረብኝ ጉዳይ አይደለም።
Thank you.
እኔ ጥያቄ አልፈጠረብኝም ይሄ እንደዛ መሆኑ
ይኸው እኮ double
እያልኩ እና
የእናንተ የሙስሊሞች አንዱ ችግር ምን እንደሆነ ታውቃለህ ወንድሜ? የሙስሊሞች አንዱ ችግር ክርስትና ጋር ስትመጡ እግዚአብሔር የሰጣችሁን የማሰብ አቅማችሁን በሙሉ አሟጣችሁ ተጠቅማችሁ ትጠይቃላችሁ፣ which is good። እስልምና ጋር ሲካሄድ ግን አይምሯችሁን ትቆልፋላችሁ፣ which is bad።
አዎ፣ ግን ዳኒ አንዳንዴ በነገራችን ላይ አምላክ ያን አምላክ ነው ብዬ ያመንኩትን አካል ካመንኩኝ በኋላ እሱ የነገረኝን ነገር አልመረምረውም።
በጣም ችግር
መጀመሪያ እሱ አምላክነቱን ካመንኩ በኋላ ማለት ነው። Like እኔ ከኔ አእምሮ ውጭ የሆኑ ነገሮች እንዳሉ እኮ አምናለሁ። Scientifically prove አደርግልሃለሁ ብዬ የምከራከረው አምላክ እኮ የለኝም። እኔ በእምነት የተቀበልኩት አምላክ ነው ያለኝ እና scientifically አምላክን existence ም ሆነ ከ time እና ከ space ውጭ ስላሉ ሁኔታዎች ልነግርህ የምችልበት የአእምሮ አቅም የለኝም። እነዛን በማመን የምቀበላቸው ናቸው። እና እኔ እያልኩ ያለሁት ግን አሁን እዚህ ጋር ስላሴን አስመልክቶ ስጠይቅህ ምንድን ነው ነግረኸኛል፣ እመነው ብለኸኝ እመነው ብለህ የነገርከኝ ነገር አልገባኝም ነው እያልኩ ያለሁት by the way።
እኛ እንግዲህ በሁለት መንገድ ልናስረዳ ሞክረናል።
እና ሁለቱ የተለያዩ ነገሮች ናቸው። አረ አንተ አሁን አላስረዳኸኝም እያልኩ ሳይሆን
Strict አንዴ እንጠቅልለው፣ አንዴ እንጠቅልለው።
ጥያቄን ሳመጣው በዚህ sense ነው ያመጣሁት ለማለት ነው።
Thank you። አንዴ እንጠቅልለው የተናገርነውን ነገር ማለት ነው። ማን የምትለውን ነገር ማለት ነው። ማን የምትለዋን ቃል strictly ሳንተረጉም just አንተ አይምሮ ውስጥ እያሰብክ በምትመጣው መንገድ ሳንተረጉም freely ቃሉን ተጠቅመን ማን የፈጠረ የሚለውን ስላሴን እያሰብን ልንመልስልን እንችላለን። አይ ጥያቄ strictly person ን ነው የሚያሳየው የምትል ከሆነ ደግሞ የመፍጠር primarily ለእግዚአብሔር አብ ስለሚሰጥ መጽሐፉ አብን የፈጠረው በልጁ በኩል በመንፈስ ቅዱስ perfect በማድረግ ብለን ልንመልስልን እንችላለን። So በሁለቱም መንገዶች ሊመለስ የሚችል ጥያቄ ነው። ቅር ያለኝ ግን የይሖዋ ምስክሮችና የ Only Jesus ኦች የአምላክ definition ገብቶኛል ሊሉት የሚፈልጉት ነገር ገብቶኛል ብለህ የእነሱን illogical የሆነ ነገር ተቀብለህ still ግን ስላሴ አልገባኝም ማለት ትንሽ ቅር ብሎኛል። ጥያቄው ደግሞ እስልምና ጋር ሲነሳ አይ እስልምና ጋር ሲመጣ እኔ ሁሉን ነገር በእምነት ነው ሳልመረምር የምቀበለው ብለህ
By the way ዳኒ ሳትሰቃይ አንተ ያልከው ነገር አሁን ገብቶኛል። ዛሬ እንደውም የተሻለ የተሻለ መረዳት ዛሬ አግኝቻለሁ ዳኒ።
ሞክረው ነገር ቅር ብሎኛል።
ብዙ አሁን አንተ ዛሬ በነገርከኝ ነገር የተሻለ መረዳት እኮ አግኝቻለሁ። ለምሳሌ አምላክ I mean ዓለምን ማን ፈጠረው ብለህ ስትለው አንድ ክርስቲያን እግዚአብሔር ይልሃል። Specifically ስለ ማንነት ነው እየጠየቅኩ ያለከው ካልከውን ግን ያ አምላክ ሶስት person እንዳላቸው ይነግርሃል ነው። በቃ ከዚህ ውጭ አይደለም አይደል ዳኒ?
Yeah, anyway በዚሁ ብናጠቃልል ጥሩ ነው። Thank
አልገባኝም ወይ ያልከኝ ገብቶኛል።
ገብተዋል፣ Partially ገብተዋል።
መጀመሪያ
የመጀመሪያው ምላሽ ገብተዋል።
እሺ thank you። ለማንኛውም ቃሌ thank you።
Thank you።
ዳንዬ thank you በጣም እናመሰግናለን። ቃልዬ እስቲ tap tap ምናምን አድርጉና ሙስሊሞች Only Jesus ኦች ግቡ። ሙስሊሞች Only Jesus ኦች ግቡ። ሲና ጥያቄ ያለሽ ምንድን ነው? ሌላ ጥያቄ ካለሽ ማናት የቅድሟ ልጅ ማሂ ጥያቄ ካላችሁ ግቡ። እስቲ ለጃ እና ለጉድ አይዲያ forward አድርጉላቸው፣ invite አድርጓቸው። ጃ እና ጉድ አይዲያ ጃ ካለ ቢመለስ ደስ ይለኛል። እሺ ሴና ጃ ካለ ና ጃ ውስጥ ካለ፣ ካልሆነ እንትን አድርጉት እስቲ invite አድርጉት፣ ወይም ጉድ አይዲያን invite አድርጓቸው። ሌሎች ሙስሊሞች ካላችሁ ከታች አንድ ቁጥር ጻፉ ወይ ደግሞ guest ላኩ። ያዲ መግባት ትፈልጋለህ? ያዲ Only Jesus ኦችና ሙስሊሞች ተጋብዛችኋል። Only Jesus ኦችና ሙስሊሞች ተጋብዛችኋል። ሴና ጥያቄሽን አቅርቢ።
እሺ ቆይ አንዴ።
ብናጠቃልል ምን ይመስላል?
ደስ ይለኛል። አንድ ጥያቄ ተቀብለን እናጠቃላለን። አንድ ሁለት ጥያቄ
እናንተ ጋር ቀን ነው።
አይ እናጠቃላለን። እኔ ራሴ ሌላ እንትን ላይ ሆኜ ነው። እናጠቃልልና ነገ next ሮብ በነገረ ክርስቶስ ወይም በ Christology ላይ በወንድማችን ዴቭ እና ጆ ወይም ደግሞ ኢቫ ካለ ይቀርባል። በጣም ጥሩ ሌላ ትምህርት ነው። በነገረ ክርስቶስ ላይ ስለ ክርስቶስ አምላክነት፣ ስለ ክርስቶስ ሰው መሆን፣ ሌሎችም ተያያዥ ታሪካዊ አመጣጦችና ሌሎችንም ነገሮች እናነሳለን፣ እንዳትቀሩ። ዛሬ ግን የስላሴ ትምህርት ጥያቄና መልስ የመጨረሻ ቀናችን ነው። ይሄ ማለት ግን ሌላ ቀን ጥያቄና መልስ የለም ማለት ሳይሆን እንዲሁ በመሀል በምንከፍትበት ቀን እየገባችሁ መጠየቅ ትችላላችሁ። ሴና የምትጠይቂው ነገር ካለ፣ ካልሆነ ዶክተር የባህል።
አለኝ አኪ፣ አንድ ጥያቄ።
እሺ ቀጥይ ቀጥይ፣ ከዛ ዶክተር ይቀጥላል።
እሺ፣ የእኔ ጥያቄ ኢየሱስ ዘላለማዊ ልጅ ነው ወይስ አባት? በአምላክነቱ ኢየሱስ አባት ነው ወይስ የዘላለም ልጅ?
የባህልን mute አድርጉልን። እሺ ሴና፣ የማንን ጥያቄ ነው ዛሬ ግን እየጠየቅሽ ያለሽው? የሙስሊም ነው? የ Only Jesus?
አይደለም።
አይ፣ ኢየሱስ በማንነቱ አባት እግዚአብሔር አብ የሚለውን እያሰብሽ እየጠየቅሽ ከሆነ እግዚአብሔር አብ አይደለም፣ የራሱ አባት ሊሆን ስለማይችል ጌታችን ኢየሱስ ክርስቶስ ወልድ ነው፣ የአብ ልጅ።
እሺ፣ ኢሳያስ 9 ላይ ኢየሱስ ክርስቶስ ኃያል አምላክ የዘላለም አባት ይላል። በአምላክነቱ ኢየሱስ የዘላለም አባት እንደሆነ ይናገራል እንጂ የዘላለም ልጅ ነው አይልም። ምን ትላለህ?
ሴና፣ እንግዲህ የዘላለም አባት የተባለው እዛ ጋር በምን ትርጉም ነው የመጣ የሚለውን ማየት ያስፈልጋል። መቼስ የራሱ አባት በሚል አልመጣም። ሴና፣ ኢየሱስ የራሱ አባት ነው።
ለምሳሌ ዮሐንስ ላይ ኢየሱስ እኔ በአባቴ ስም መጥቻለሁ ይላል። ወንድ ልጅ ትወልጃለሽ ስሙንም ኢየሱስ ትለዋለህ ይላል። የኢየሱስ ስም ኢየሱስ ነው አይደል? በአባቴ ስም መጥቻለሁ ስል የአብ ስም ኢየሱስ ነው አይደል? ስም ኢየሱስ ነው አይደል?
ለምሳሌ ዳዊት ጎልያድን በእግዚአብሔር ስም እመጣብሃለሁ ይለዋል። ስለዚህ የዳዊት ስም እግዚአብሔር ወይም ያህዌ ተብሎ ተጠራ ማለት ነው። በእግዚአብሔር ስም መምጣት ማለት በእግዚአብሔር ስልጣን እሱን በመወከል መምጣት ማለት ነው። እዚህ ጌታችን ኢየሱስ በአባቴ ስም መጥቻለሁ ሲል አባቴ በሚጠራበት ኢየሱስ በተባለ ስም እየተጠራው መጥቻለሁ እያለ አይደለም። አባቴን ወክዬ በእርሱ ስልጣን በእርሱ ላኪነት መጥቻለሁ እያለ ነው። ስለዚህ የተደበላለቀ ጥቅስ ነው እየጠቀስ ያለሽው ሴናዬ፣ ነው እየጠቀስ ያለሽው ሴናዬ። የዘላለም አባት የሚለው ኢየሱስ የራሱ አባት ነው በሚል አይተረጎምም። በግዕዙም ብትመለከቺ አበ ዓለም ነው የሚለው፣ composite ነው እንጂ በ definite article አብ እግዚአብሔር አብን በሚያሳየው በዚያ መንገድ አይደለም ጥቅም ላይ የዋለውና ሰው የዘላለም አባት የሚለው ለምሳሌ አሁን አንቺ እንግዲህ ወደ ሙስሊሞች ትንሽ ጠጋ ስላልሽ ይገባሻል ብዬ አስባለሁ። ይሄ አባት የሚለው በሴሜቲክ ቋንቋዎች ውስጥ ባለቤትነትን ለማሳየት ይመጣል። ከሆነ ነገር ጋር አያይዘሽ ለምሳሌ አቡ ሂክማ ካልሽ የጥበብ ባለቤት ማለትሽ ነው። ልጅ የሚለውም አንዳንድ ጊዜ እንደዛ ይመጣል። ለምሳሌ ኢብን ሰቢል ይላሉ ሙስሊሞች። ሰቢል ማለት ያው ጎዳና ወይም መንገድ ማለት ነው። ኢብን ማለት ልጅ ማለት ነው። የመንገድ ልጅ ማለት መንገደኛ ማለት ነው። መንገድን ከመንገድ የተወለደ ማለት አይደለም። እዚህ አቡ አቡ እያሉ እያያያዙ የሚገልጿቸው የሚጠቀሟቸው አገላለጾች አሉ እና ይሄ አቡ የሚለው ባለቤትነትን በሚያሳይ sense ነው በእነዚህ የንግግር context ኦች የሚመጣው ማለት ነው። ዕብራይስጥም እንደዛው ነው። ለአረብኛ እንደውም በጣም ይቀርባል። በጣም ሁለቱ እህትማማች ቋንቋ ሊባሉ የሚችሉ ናቸው። ምንጫቸውም አንድ ነው፣ ያው ሴሜቲክ ናቸው። ስለዚህ ይሄ አባት ወይም አቪ የሚለው ቃል ባለቤትነትን በሚያሳይ መንገድ ይመጣል ብዙ ጊዜ። ስለዚህ አቪ የተባለበት ቦታ ሁሉ እግዚአብሔር አብን ለማሳየት ነው የምንል ከሆነ በጣም ትልቅ ስህተት ላይ ነው የምንወድቀው። ስለዚህ እዛ ቦታ ላይ አብያድ ብሎ መጽሐፍ ቅዱስ ሲገልጽ ጌታችን ኢየሱስ ክርስቶስ የዘላለማዊነት ምንጭ፣ የዘላለማዊነት ምንጭ፣ የዘላለማዊነት ባለቤት፣ የጊዜ ፈጣሪ፣ source መሆኑን ለማሳየት ነው እንጂ የጌታችን የኢየሱስ ክርስቶስ አባት የሆነው እግዚአብሔር አብን ለማሳየት አይደለም። ሴና የ Only Jesus ጥያቄ ነው የጠየቅሽው። እስኪ አንቺ እንደ Only Jesus ሆነሽ መልሽልኝ። እንደው ያው የእነሱን ጥያቄ ስለጠየቅሽ ማለት ነው። እንደ Only Jesus ሆነሽ just sense ይሰጣሉ የሚለውን ብቻ እንድትመልሽልኝ ነው። Challenge ላረግሽ አይደለም። Challenge ላረግሽ አይደለም። ኢየሱስ እግዚአብሔር አብ ከሆነ እግዚአብሔር አብ ደግሞ አንድያ ልጅ አለው አይደል? ልጁ ኢየሱስ ነው። ስለዚህ እግዚአብሔር አብ አንድያ ልጅ አለው ካልን ያ እግዚአብሔር አብ ደግሞ ራሱ ኢየሱስ ነው ካልን ኢየሱስ አንድያ ልጅ አለው የሚለው ንግግር እንደው sense የሚሰጥ ነው?
አይ፣ እንዴት መሰለህ?
አይሰጥም።
ቆይ።
አይሰጥም።
ዳኒ ቆይ፣ እንደሱ አይደለም ዳንዬ። አሁን ዳኒ ቆይ፣ እንደሱ አይደለም ዳንዬ። አሁን ለምሳሌ ኢየሱስ ክርስቶስ ሰውም አምላክም እንደሆነ መጽሐፍ ይናገራል። በሰውነቱ like በመወለዱ ወልድ ተብሏል። Like ስሙ ደግሞ ኢየሱስ ነው። ገባ?
አይደለም። መጽሐፍ ቅዱስ እግዚአብሔር አንድያ ልጁን ወደ ዓለም ላከ፣ አንድያ ልጁን ሰጠ ነው የሚለው። እንደውም የወይን እርሻ ገበሬዎች የሚለው እንትን ውስጥ ሶስትም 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 ከዚያን ነቢያቶቹን ከገደሉ ካሳደዱ በኋላ መጨረሻ ላይ በዘመን አንድ ልጅ ነበረው ማለት ነው። ልጁ ከአባቱ ጋር ነበር። ልጁን አይደለም የላከው፣ ነቢያትን ላከ። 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 ቅዱስን ደግሞ ስታነቢ ሴና እግዚአብሔር አንድያ ልጁን እንደላከ እንደሰጠ ነው የሚናገረው እንጂ ልጅ ያልነበረ ነገር ልጅ አድርጎ ላከ የሚል ሀሳብ የለም። እነሱ በስጋ ከመወለዱ በፊት ልጁ አልነበረ፣ ስጋ ከመወለዱ በፊት ልጁ አልነበረ፣ ስጋ ከመወለዱ በፊት ልጁ አልነበረ፣ ስጋ ከመወለዱ በፊት ልጁ አልነበረ፣ ልጅ ደግሞ ለዓለም ሰጠ። መጽሐፍ ቅዱስ የእግዚአብሔርን ፍቅር በዚህ መንገድ አይደለም የሚገልጸው። የእግዚአብሔርን ልጅ መምጣት በዚህ መንገድ አይደለም የሚነግረን። እግዚአብሔር አንድያ ልጁን እግዚአብሔር አንድያ ልጁን እግዚአብሔር አንድያ ልጁን እግዚአብሔር አንድያ ልጁን የሚል የእግዚአብሔርን ጥልቅ ፍቅር የሚገልጽ አገላለጽ እንጂ ልጅ ያልነበረ ነገር ልጅ አድርጎ ከዛ ስጋ አድርጎ ያን ስጋ ሰጠ የሚል አይደለም። እንደዚህ ቀላል አይደለም። ይሄ የእግዚአብሔርን ፍቅር የሚያቃልል አረዳድ ነው። እዚህ ልጁ ከአባቱ ጋር ነበረ። ያ ልጁ ስጋ ለብሶ ሰው ሆኖ መጣ። ከተወለደ በኋላ ነው ልጅ የሆነው የሚል አረዳድ መጽሐፍ ቅዱስ ውስጥ የለም። እንደውም ዕብራውያን ምዕራፍ 1 ቁጥር 1 ላይ ዓለማትን በፈጠረበት በልጁ ነው የሚለው። ዓለማትን ምን ባደረገበት? በፈጠረበት በልጁ። አይ በኋለኛው ዘመን ልጅ ስለተባለ ነው ቃሉን ልጅ እያለ እየጠራ ያለው ይላሉ። ግን መከራከር ይቻላል እኮ፣ ምን ቋንቋ ቃል እያጣመሙ ምናምን መከራከር ይቻላል። ግን መጽሐፍ ቅዱስን የሚያነብ ሰው የመጽሐፉን መንፈስ በዛ መንገድ ነው ወይ የሚረዳው? እግዚአብሔር አንድ ልጁን አሳልፎ ሰጠ የሚለው እነሱ እንደሚሉት ልጅ ያልሆነ ነገር ልጅ አድርጎ ከዛ ያንን ሰጠ በሚል ነው ወይ? የቃሉ መንፈስ እንደዛ ነው ወይ ብለን ማሰብ ያስፈልገናልና። Anyway የ Only Jesus እምነት በጣም የወደቀ ነው።
ቆይ ዳኒ፣ ቆይ፣ አሁን እንደዛ ከሆነ አብና ወልድ የተለያየ አካል ከሆኑ ለምንድን ነው ታዲያ ፊልጶስ ኢየሱስን አብን አሳየን አለው? ከዛ ኢየሱስ ምን አለ? እኔን ያየ አብን አየ። ይህን ያህል ዘመን ከእናንተ ጋር ስኖር አታውቀኝም ለምን አለው? አብ ሌላ አካል ከሆነ ለምንድን ነው ወደ ሌላ እንትን አለ አይደል? ለምንድን ነው እኔን ያየ አብን አየ፣ እኔን ያየ አብን አየ፣ ይህን ያህል ዘመን ከእናንተ ጋር ሲኖር ምናምን ለምን ይላል? Like ማለት በስጋ ተገልጦ ከሐዋርያት ጋር የነበረው ኢየሱስ አብ ነው ማለት እኔ እንጃ። ይሄ እኮ ቃል
ራሱ አብ ሴና ይኸውልሽ፣ ጌታ ኢየሱስ ጥቅሱን ሲጀምር ምን ብሎ ጀመረ? ልባችሁ አይታወክ በእግዚአብሔር እመኑ ሲል አብን ማለቱ ነው። በእኔም ደግሞ እመኑ ይላል። በማን እመኑ? በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። So አሁን እሱ ራሱ አብ ነው የምንል ከሆነ በአብ እመኑ በእኔም ደግሞ እመኑ ብሎ እንዴት ሊናገር ይችላል? ከዛ ቁጥር 2 ላይ በአባቴ ቤት ብዙ መኖሪያ አለ ይላል። ሄጄ ስፍራ አዘጋጅላችኋለሁ ብሎ ደግሞ ይናገራል። ከዛ ጥያቄ የመጣው እዚህ ጋር ነው። ቁጥር 4 ላይ ወደምሄድበትም ታውቃላችሁ መንገዱንም ታውቃላችሁ ብሎ ሲል ጌታ ሆይ ወደምትሄድበት አናውቅም፣ እንዴት መንገዱን እናውቃለን ብሎ ጠየቀው ማለት ነው ቶማስ። ከዛ የኢየሱስ ምላሽ እኔ መንገድና እውነትም ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። በእኔ በቀር ወደ ማን? እኔ አለ፣ አብ ደግሞ አለ። ከዛስ እኔንስ ብታውቁኝ አባቴን ደግሞ ባወቃችሁት ነበር። ከዛ ከአሁን ጀምሮ ታውቁታላችሁ አይታችሁትማል። ይኸውልሽ ኢየሱስ እያለ ያለው እኔን ብታውቁ አባቴን፣ አባቱን እየጠቆመ ነው by the way፣ እኔን ብታውቁ አባቴን ደግሞ ባወቃችሁት ነበር። ከአሁን ጀምሮ ታውቁታላችሁ አይታችሁትማል። ከዛ ፊልጶስ ጌታ ሆይ አብን አሳየንና ይበቃናል አለው። ከዛ የጌታ ኢየሱስ መልስ አንተ ፊልጶስ ይህን ያህል ዘመን ከእናንተ ጋር ስኖር አታውቀኝምን? እኔን ያየ አብን አይቷል። እንዴትስ አንተ አብን አሳየን ትላለህ? ጌታ ኢየሱስ ይህንን ሁሉ ነገር እያለ ያለው ራሱ እግዚአብሔር አብ የኢየሱስ አባት የሆነው እግዚአብሔር አብ ስለሆነ ሳይሆን በእርሱና በአብ መካከል የባህሪ ልዩነት ስለሌለ ነው። እርሱን ያየ አብን ማየት አያስፈልገውም። ለምን? የአብ ባህሪ ሆኖ የእሱ ባህሪ ያልሆነ ምንም ነገር የለም። ስለዚህ ኢየሱስ ቆይ አንዴ
ዳኒ፣ እንደዛ ከሆነ እሺ፣ አሁን ለምሳሌ ኢየሱስን ያየ አብን ማለት በቃ አብን ያየ ከሆነ so ኢየሱስና አብ አንድ መልክ ናቸው ማለት so ኢየሱስና አብ አንድ መልክ ናቸው ማለት ነው። So ሁለት መልክ የለም ማለት ነው።
በባህሪ ደረጃ መልክ የሚለውን በባህሪ ደረጃ ከተረጎምሽ ሁለት መልክ የለም። መልክ የሚለውን ባህሪ በሚል ከተረጎምሽ ማለት ነው። ሁለት መልክ ያለው አንድ መልክ
ስለዚህ የኢየሱስ መልክ የአብ መልክ የኢየሱስ መልክ የአብ መልክ ነው ማለት ይቻላል።
በደንብ ነው። ይሄ እኮ መጽሐፍ ቅዱስ በግልጽ የሚናገረው ነገር ነው። እንደውም ላንብብልሽ። ዕብራውያን ምዕራፍ 1 ቁጥር 1 ላይ እንደዚህ ይላል። ይኸውልሽ ላንብብልሽ። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። እርሱ የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉም በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። ይኸውልሽ እዚህ ቦታ ላይ የባህሪው ምሳሌ የሚለውን በእንግሊዝኛ ትርጉሞች ሄደሽ ተመልከቺ። Exact representation of his person ነው የሚለው። Exact representation። Character የሚለው የግሪክ ቃል ሁለት ነገሮች ቢኖሩ የአንዱ መልክ ከሌላው የማይለይ፣ ለምሳሌ character የሚለው እንደውም በጥንት ዘመን ማህተም ጭቃ ላይ ነበር የሚታተመው እና ማህተሙ ጭቃው ላይ ሲያርፍ የማህተሙ ሙሉ መልክ ምንም ነገር ሳይጎድል እያንዳንዱ ፊደል፣ እያንዳንዱ ምስል፣ እያንዳንዷ መስመር፣ ሁሉም detail ጭቃው ላይ ያርፋል። ስለዚህ በታተመው ህትመትና በማህተሙ መካከል ምንም አይነት የመልክ ልዩነት የለም። See, character የሚለው ቃል ከዛ ነው የተወሰደው። ስለዚህ መጽሐፉ የባህሪው ትክክል፣ በአዲሱ መደበኛ ትርጉም የባህሪው ትክክለኛ ምሳሌ ነው የሚለው፣ በእንግሊዝኛ ትርጉሞች exact representation ነው የሚለው። ስለዚህ ጌታችን ኢየሱስ ክርስቶስ እና እግዚአብሔር አብ ምንም አይነት የባህሪ ልዩነት የላቸውም። መልክ የሚለውን በባህሪ ከወሰድሽ ማለት ነው። መጽሐፉ ይህንን በግልጽ ነው የሚናገረው። ግን እዚች ጋር ስንመለስ ዮሐንስ 14 ላይ ጌታችን ኢየሱስ ክርስቶስ በጭራሽ እኔ አብ ነኝ እያለ አይደለም።
በእርሱና በአብ መካከል የባህሪ ልዩነት ስለሌለ ነው ይሄንን እያለ ያለው። ከዛ ቀጥሎ ምንድን ነው የሚለው? እኔ በአብ እንዳለሁ ይላል፣ አብም በእኔ እንዳለ አታምንምን ይላል። See፣ የሚገርምሽ ነገር ደግሞ ይሄ አሁን እንግዲህ Only Jesus ኦች ምን ብሎ ነው የሚተረጉሙት ይሄንን? ኢየሱስን ማየት ማለት አብ ራሱን as a person እንደ ማንነት አብ ራሱን ማየት ነው ይላሉ። ነገር ግን ሌላ ቦታ ላይ ጌታ ኢየሱስ ይህንን refute አድርጓል። ላንብብልሽ። ዮሐንስ ወንጌል ምዕራፍ 5 ቁጥር 37 ላይ እንደዚህ ይላል፣ የላከኝ አብም እርሱ ስለ እኔ መስክሯል። ድምፁን ከቶ አልሰማችሁም፣ መልኩንም አላያችሁም። ጌታ ኢየሱስ እዛ ጋር እኔን ያየ አብን አይቷል አለ። እንዴት አብን አሳየን ትላለህ? እስከ ዛሬ አታውቀኝምን? ከእናንተ ጋር ስኖር እንዴት አብን አሳየኝ ትላለህ? እኔን ያየ ማንን አይቷል? አብን አይቷል አለ። እዚህ ቦታ ላይ ደግሞ እርሱን ያዩት ድምፁን የሰሙትን ሰዎች ምን ይላቸዋል? አይ የአብን ድምፅ አይደለም የሰማችሁት፣ የአብን መልክ አይደለም ያያችሁት ይላቸዋል። ስለዚህ እዛ ጋር ጌታ ኢየሱስ እያለ ያለው as a person እሱን አብን ራሱን ማየት ማለት ሳይሆን ጌታችን ኢየሱስ ክርስቶስ ትክክለኛ የአብ ገላጭ እና የአብ ወኪል ስለሆነ እርሱን ያየ አብን ማየት ስለማያስፈልገው አብን እንዳየ ስለሚቆጠር፣ ስለዚህ እኔን ያየ አብን አይቷል አለ። እዚህ ጋር ደግሞ የ person ልዩነት እንዳላቸው ነገረን ማለት ነው። ስለዚህ አንተ ራስህ አብ ነህ ማለት ነው ብለሽ ብትጠይቂው ጌታ ኢየሱስ ምን ብሎ ይመልስልሻል? አይ የአብን ድምፅ ከቶ አልሰማችሁም መልኩንም አላያችሁም ብሎ ነው የሚመልስልሽ ማለት ነው። ግልጽ ነው።
እሺ ዳኒ፣ አሁን ለምሳሌ መጽሐፍ ቅዱስ ኢየሱስ እርሱ የማይታይ አምላክ ምሳሌ ነው ይላል። ማለትም ኢየሱስ ስታይ አብን የምታይ ከሆነ ኢየሱስን አብ ማለት አለብህ እያልኩ ነው። ገባ?
አይደለ? አይ እንደዛ ማለት የለብሽም።
እኮ አንድ መልክ አለ።
ኢየሱስ
ይኸውልህ አብና ወልድ አንድ መልክ ናቸው። ምክንያቱም like እንደዛ ከሆነ
በባህሪ ደረጃ አይነጣጠሉም ነው። በማንነት ደረጃ ግን ጌታ ኢየሱስ ራሱን እኔ ይላል፣ አብን እርሱ ይላል። እንደውም ምን ይላል መሰለሽ? ላንብብልሽ እዚሁ ምዕራፍ 5 ቁጥር 31 ላይ እኔ ስለ ራሴ ብመሰክር ምስክሬ እውነት አይደለም ይላል። ስለዚህ ኢየሱስ ስለ ራሱ ቢመሰክር አሁን ውሸታም ይሆናል አይሆንም? በዚህ ቃል መሰረት ለስም አጠራሩ ክብር ይግባው።
አዎ ልክ ነህ።
ከዛ ስለ እኔ የሚመሰክር ሌላ ነው፣ እርሱም ስለ እኔ የሚመሰክረው ምስክርነት እውነት እንደሆነ አውቃለሁ ብሎ ደግሞ አብ ስለ እሱ እንደሚመሰክር ይናገራል። ስለዚህ ራሱ አብ ከሆነ እና አብ ደግሞ ለእኔ መስክሯል የሚል ከሆነ ቁጥር 31 ላይ እኔ ስለ ራሴ ብመሰክር ምስክሬ እውነት አይደለም ከሚለው ጋር ይጋጫል አይጋጭም?
ይጋጫል። ግን አሁን እኮ እንዴት
ስለዚህ ከተጋጨ ኢየሱስ አብ ነው ወይንስ አብ አይደለም? በዚህ ጥቅስ መሰረት በዚህ ጥቅስ መሰረት መልሽልኝ ሴና፣ እንደ Only Jesus አትድረቂ። አንቺ ነፃ ሰው ነሽ፣ ከእንደሱ ትምህርት ነፃ ነሽ ቢያንስ።
ልክ ወልድ አብ የተገለጠበት አካሉ ወይ ደግሞ ሰውነት እንደሆነ ነው እኔ የማውቀው እንደ መጽሐፍ ቅዱስ።
አይልም አይልም። ቅድም የጠቀስሽልኝ ጥቅስ እኮ ቅድም ሴናዬ ቅድም የጠቀስሽልኝ ጥቅስ ይኸውልሽ እንደ Only Jesus ኦች እንዳትሳሳቺ ነው።
ዳኒ ለምሳሌ ቆይ አንዴ ዳኒ
ቅድም የጠቀስሽልኝ ጥቅስ እርሱ የእግዚአብሔር መልክ እንደሆነ የሚናገረው ማለት ነው። ቀጥሎ የሚታዩትና የማይታዩት ሁሉ በእርሱ ተፈጥሯልና ይላል። ስጋ ከሆነ ሰው ብቻ ከሆነ therefore ፈጣሪ ሊሆን አይችልም። ሁለቱ አብረው የሚሄዱ አይደሉም። ግልጽ ነው።
ዳኒ እሺ፣ አሁን ለምሳሌ ዳንዬ ኢየሱስ በሰውነቱ መለኮት ተገልጦ ይኖራል ይላል። ኢየሱስ ደግሞ በእኔ የምኖረው አብ ስራውን ይሰራል ይላል። So በኢየሱስ ውስጥ ያለው መለኮት አብ እንደሆነ ነው መጽሐፍ ቅዱስ የሚናገረው። ለዛ ነው ኢየሱስ እኔ ከራሴ ምንም ማድረግ አልችልም፣ በእኔ የምኖረው አብ እርሱ ስራውን ይሰራል አለ። መጽሐፍ ቅዱስ ደግሞ አምላክ በስጋ ተገለጠ ይላል። ስለዚህ የተገለጠው አብ ነው። የተገለጠበት አካል ወይ ደግሞ ሰውነት ደግሞ ወልድ ነው።
አይልም መጽሐፍ ቅዱስ እንደዛ ይላል። አሁን ቅድም የጠቀስሽውን ቅድም ቃሌ ሲመልስ ነበር ለአንቺ ይሁን ቅድም ገብታ ለነበረችው እህታችን እርግጠኛ አይደለሁም፣ ግን ያንን ጥቅስ ሲያብራራ ነበር ቃሌ። አብና ወልድ በስራ እንደማይለያዩ ለመናገር ነው ጌታ ኢየሱስ ያንን የተናገረው። ጥቅሱን ሄደሽ ብትመለከቺ አባቴም ይሰራል እኔም ደግሞ እሰራለሁ ብሎ አለ ጌታ ኢየሱስ። አባቴ ይሰራል እኔም ደግሞ እሰራለሁ። ከዛ በኋላ ሁለት የተነጣጠሉ አምላኮች እንደሆኑ አይሁዶች አስበው ራስን ከእግዚአብሔር ጋር አስተካክለ አምላክ ስለማድረግ ነው ምናምን ሲሉት ጌታችን ኢየሱስ ክርስቶስ የእርሱና የአብ ስራ እንደማይነጣጠል አጽንኦት ለመስጠት ነው ያንን የተናገረው እንጂ በማንነት ከአብ ጋር አንድ ነኝ እያለ አይደለም። ሌላው ደግሞ በእርሱ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራል የሚለው እዛ ቦታ ላይ አብን የሚጠቅስ ቃል አይደለም ጥቅም ላይ የዋለው፣ የመለኮት ባህሪን የሚጠቅስ ቃል ነው። መለኮታዊ ባህሪ የሚል ነው። አብ መለኮታዊ ባህሪ አለው እንጂ መለኮታዊ ባህሪ አይደለም፣ person ነው። ወልድስ በአብ እንደሚኖር ታምኛለሽ አንቺ ሴናይ? ሁለቱም ተብሏል መጽሐፍ ቅዱስ ውስጥ።
የለም፣ እንደዛ ሚል የለም፣ አልተባለም።
አልተባለም? ላንብብልሽ? እሺ፣ ላንብብልሽ። ቆይ፣ አይ ሴና ጥሩ Only Jesus ይወጣሻል። By the way እሺ ላንብብልሽ። ዮሐንስ እዛው ዮሐንስ ምዕራፍ
እኔ ግን ዳኒ ሴና Bible ካለሽ እሷ ብታነብ ደስ ይለኛል። ከራሷ Bible አውጣ።
ዮሐንስ 14። እሺ ይኸው ሴና መጽሐፍ ቅዱስ ይዘሻል?
እውነት ለመናገር አሁን አላስኩም።
እሺ ቁጥር 11ን አንብቢ እስኪ፣ ምንድን ነው የሚለው?
አላስኩም መጽሐፍ ቅዱስ አሁን።
አልያዝሽም? እሺ አልሐምዱሊላሂ አልሐምዱሊላሂ የሚለውን መዝሙር ታውቂያለሽ? አይ ሴና ከዳሽን ከዳሽን።
Okay ከፈትክሽ። Go ahead, go ahead.
ይኸው ይህ ምን ይላል?
እኔ በአብ እንዳለው አብም በእኔ እንዳለ አዎ አብም በእኔ እንዳለ ይላል። አታምንም? አዎ።
ቁጥር 11 እኔ በአብ እንዳለው አብም በእኔ እንዳለ። ከዛ እዚህ ጋር ተመልከቺ ቁጥር 20 ላይ እኔ በአባቴ እንዳለው እናንተም በእኔ እንዳላችሁ እኔም በእናንተ እንዳለው ይላል። ስለዚህ ይሄ mutually አንዱ በሌላ ውስጥ መኖር የሚለው person ነትን የሚያሳጣ አይደለም። ይኸው እኔ በአባቴ አለው አለ፣ እናንተ በእኔ አላችሁ አለ። አየሽ፣ አብ በኢየሱስ መሆኑ ኢየሱስን አብ ያደርገዋል የምትይ ከሆነ ሐዋርያቱ በኢየሱስ መኖራቸው ሐዋርያቱን ኢየሱስ ሊያደርጋቸው ነው ማለት ነው። ግልጽ ነው። እዚህ አለ የለም ያልሽው ቃል።
እሺ።
ሊነጋ ነው guys። ሴናዬ thank you። ግን አደራሽን Only Jesus እንዳትሆኝ።
እኔም መውጣት አለብኝ።
ይቅርታ ሰላም ብያለሁ። ዳኒ እዛ ላይ comment ላድርግ እንትን ላይ
ሴኑን እንግዲህ
Yes.
ኦቢ ኦቢ እስቲ ዳኒ ደክሞታል፣ ነገም መንገደኛ ነው።
ይረዳታል።
Comment እዛች ላይ comment እዛች ላይ ትንሽ comment ነው።
እሺ Comment አድርገህ ዶክተር የባህል ትንሽ ቆይቷል፣ ምን እንደሆነ እንትን እናለን። እሺ ቀጥል፣ comment አድርገህ ኦቢ።
እሺ እኔ ልሰናበታችሁ ሳይጀምር Observer ተባረኩ።
Image የሚለው አሁን ለምሳሌ
መልካም አዳር ይሆንላችሁ። Bye። ትንሽ ስራ ስላለኝ መተኛት አለብኝ። ለዛ ነው።
Okay ቃሌ ይቅርታ ግን ዶክተር መመለስ ትችላለህ። ዶክተር ዝም ማለት ትችላለህ። መመለስ ትችላለህ። ተመለስ። እዛ ላይ image የሚለው ለምሳሌ ፊልጵስዩስ ምዕራፍ 2 ላይ በእግዚአብሔር መልክ ሲኖር ሳለ መልክ image ማለት የ essence product ነው። የ essence product ነው። ምክንያቱም image mask አይደለም። አሁን የኔ መልክ አለ። የኔ መልክ የሆነ ማስክ የማወልቀውና የማጠልቀው አይደለም። የእኔ የምንነቴ ውጤት ነው። ስለዚህ በእግዚአብሔር መልክ ሲኖር ሳለ present participle በእግዚአብሔር መልክ ሲኖር ሳለ የሚለው ከባህሪ አጠይቆት ጋር ነው። በእግዚአብሔር መልክ ሲኖር ሳለ የሚለው essentially እግዚአብሔር ሆኖ ሳለ ማለት ነው። ግን ቆላስይስ ላይ ስትመጪ ግን icon ይላል። Icon ማለት ነው icon መልክ ነው አሁንም ወይም ምሳሌ። ማንኛውም essentially መልክ ካለ icon መሆን ይችላል። ማንኛውም icon የሆነ ግን essentially አንድ ነው ማለት essentially አንድ ነው ማለት አይደለም። ግን ማንኛውም essentially icon መልክ የሆነ ነገር icon መሆን ይችላል። አሁን እኔ አንድ ሰው የኔን መልክ ወይም የኔን መልክ በማስክ ደረጃ አድርገው መምጣት ይችላል። እንደ icon ማድረግ ትችላለሽ፣ ወይም ደግሞ ኮምፒውተር ላይ እንደ icon ማስቀመጥ ትችላለሽ። Essentially አይደለም፣ ግን የኔ essentially እኔ የሆንኩት የኔ መልክ icon ሆኖ መቅረብ ይችላል። Icon የሆነው ግን essentially የኔ መልክ መሆን አይችልም። የእግዚአብሔር መልክ ነው ስንል ወይም በእግዚአብሔር ይቅርታ የማይታይ አምላክ ምሳሌ ነው የሚለው icon ማንኛውም morphe የሆነ ነገር icon ነው። Icon የሆነ ግን not necessarily morphe ሊሆን አይችልም። ወይም ደግሞ ማንኛውም hypostasis የሆነ ነገር icon ነው። Icon የሆነ ነገር ግን hypostasis ሊሆን አይችልም። Necessarily ላይሆን ይችላል። ስለዚህ ሁለቱን ማየት እንችላለን በዛ አንጻር ማለት ነው። ቅድም ለምሳሌ ያክል እያነሳ የነበረው ዓለማትን የፈጠረው ማን ነው የሚለው ጥያቄ የሙስሊሙ ጥያቄ በጣም በጣም direct ያደረገው የእኛን የእስልምና የክርስትናን እሳቤ በተለይ የ Trinity ን እሳቤ ያላገናዘበ ነው። ለምን ስንል ዓለማትን የፈጠረው ማን ነው ስንል ማን ነው ፈጠረ ስንል ምን እንትን ነው፣ ኦፐሬሽን ነው ወይም ስራ ነው ወይም ተግባር ነው፣ ግብር ነው። ስለዚህ ምንድን ነው የምናደርገው? መጽሐፍ ቅዱስ ሁለት important aspect ይናገራል፣ ሁለት ነገር ይናገራል። አንደኛው operational inseparability ይናገራል። ሁለተኛው ደግሞ appropriation ይናገራል። ሁለቱን ነጥሎ አይደለም የሚናገረው። እግዚአብሔር ዓለማትን ፈጠረ ስንል ወደ